እሺ፣ ክብር ሁሉ ለአምላካችን ይሁን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላለሁ። እዛም በቀጥታ ስርጭት የምታዩን እስቲ አጠገባችሁ ያለውን ሰው ወደፊትም ወደኋላም እንደምነ ደህና ነህ ወይ እያላችሁ በአንገታችሁም በእጃችሁም ሰላም ማለት ይቻላል። ክብር ለአምላካችን ይሁን። ጌታ ይመስገን ስለነበረን የአምልኮ ጊዜ እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። እግዚአብሔር የተመሰገነ ይሁን። ምንም ሌላ አዲስ ማስታወቂያ የለኝም። ዛሬ የእግዚአብሔርን ቃል ከዳዊትን ሕይወት ክፍል 25 ነው የምንመለከተው። መጽሐፍ ቅዱስ የያዝን ሁለተኛ ሳሙኤል ምዕራፍ 15 ከቁጥር 1 እስከ 12 ያለውን አውጥተን እሱን አንብበን ከዛ ቀጥታ ወደ እግዚአብሔር ቃል እንሄዳለን። የአምላካችን የእግዚአብሔር ስም ብሩክ ይሁን። እኔ ያልኩት የአምላካችን የእግዚአብሔር ስም ብሩክ ይሁን ነው። አሁን ይሻላል። ጌታ ይመስገን። በእውነት እንደዚህ ደግሞ እየተያየን እየበዛን በመሄዳችን ጌታን እጅግ አድርገን እናመሰግናለን። ወንበር ከመስበክ ያወጣን እግዚአብሔር ስሙ ይባረክ። ጌታ የተመሰገነ ይሁን። ሁለተኛ ሳሙኤል 15 ከ1 እስከ 12 በጌታ ስም አነባለሁ። ከዚህም በኋላ አቤሴሎም ሰረገላና ፈረሰኞች በፊቱም የሚሮጡ 50 ሰዎችን አዘጋጀ። አቤሴሎምም በማለዳ ተነስቶ በበሩ አደባባይ ይቆም ነበር። አቤሴሎምም ከንጉሡ ለማስፈረድ ጉዳዩ የነበረበትን ሁሉ ወደ እርሱ እየጠራ አንተ ከወዴት ከተማ ነህ ብሎ ይጠይቅ ነበር። እርሱም እኔ ባሪያህ ከእስራኤል ነገድ ከአንዲቱ ነኝ ብሎ ይመልስ ነበር። አቤሴሎምም ነገርህ እውነትና ቅን ነው፣ ነገር ግን ከንጉሡ ታዞ የሚሰማህ የለም ይለው ነበር። አቤሴሎምም ነገርህ ክርክር ያለው ሁሉ ወደ እኔ ይመጣ ዘንድ ቅንን ፍርድ እፈርድለት ዘንድ በአገር ላይ ፈራጅ አድርጎ ማን በሾመኝ ይል ነበር። ሰውም እጅ ሊነሳው ወደ እርሱ በቀረበ ጊዜ እጁን ዘርግቶ ይይዘውና ይስመው ነበረ። እንዲሁም አቤሴሎም ከንጉሡ ፍርድ ሊሰማ ከእስራኤል ዘንድ በሚመጣ ሁሉ ያደርግ ነበረ። አቤሴሎምም የእስራኤልን ሰዎች ልብ ሰረቀ። እንዲህም ሆነ፣ ከ4 ዓመት በኋላ አቤሴሎም ንጉሡን እግዚአብሔር የተሳልሁትን ስእለት መስጠት ወደ ኬብሮን እባክህ ልሂድ፣ እኔ ባሪያህ በሶርያ ጌሹር ላለው እግዚአብሔር ወደ ኢየሩሳሌም ቢመልስልኝ ለእግዚአብሔር መሥዋዕትን አቀርባለሁ ብዬ ስእለትን ተስዬ ነበር አለው። ንጉሡም በደህና ሂድ አለው። ተነስቶም ወደ ኬብሮን ሄደ። አቤሴሎምም በእስራኤል ነገድ ሁሉ የቀንደ መለከት ድምፅ በሰማችሁ ጊዜ አቤሴሎም በኬብሮን ነገሠ በሉ የሚል ጉበኞችን ላከ። የተጠሩትም 200 ሰዎች ከአቤሴሎም ጋር በየዋህነት ከኢየሩሳሌም ሄዱ። የሚሆነውንም ነገር ከቶ አያውቁም ነበረ። አቤሴሎምም የዳዊት መካር የነበረውን የጊሎ ሰው አኪጦፌልን ከከተማ ከጊሎ መሥዋዕት የሚያቀርብበትን ጊዜ አስጠራው። ሴራውም ጽኑ ሆነ። ምኑም? ሴራውም ጽኑ ሆነ። አቤሴሎም ጋር ያለ ሕዝብ እየበዛ ሄደ። እንጸልያለን። ዘላለማዊና ጻድቅ የሆንክ የሰራዊት ጌታ እግዚአብሔር አምላካችን ሆይ፣ ስለዚህ ሰዓትና ስለዚህ ጊዜ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለነበረን የአምልኮ ጊዜ እጅግ አድርገን እናመሰግንሃለን። ጌታ ሆይ፣ እንደገና በዚህ መልክ ስለሰበሰብከን፣ ስላገናኘህን፣ ጌታ ሆይ፣ ከትላንትና ዛሬ ጨለማን ሰንጥቀን ስለወጣን፣ ወደ ብርሃንህ እያመጣህን እግዚአብሔር አምላክ ሆይ፣ በእውነት ጌታ ሆይ ስለሆነ እናመሰግንሃለን። ያ ጌታ ሆይ በምድሪቷ ላይ ያለ አስፈሪ ነገር እየተገፈፈ ዛሬ ደግሞ በብርሃንህ ብርሃንህን እያየን እግዚአብሔር አንተን እንድናመልክ በቤትህ ስለሰበሰብከን ክብር ለአንተ ይሁን። በነገር ሁሉ ስምህ ይባረክ። አሁንም እግዚአብሔር አምላክ ሆይ ቅዱስ ቃልህን ባርክልን። እግዚአብሔር አምላክ ሆይ በዚህ ውስጥ ደግሞ እንድትናገረን እንጸልያለን። ስለ ሁሉም ነገር ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እንቀመጣለን። እንግዲህ እዚህ ክፍል ላይ ዛሬ አርዕስት አድርጌ የወሰድኩት ከዚህ ከቁጥር 12 ላይ ያለው ነው። ሴራውም ጽኑ ሆነ ነው የሚለው ርዕሱ። ሴራና መዘዙ በሚል ርዕስ ነው የምናገረው። አራት ነገሮችን እግዚአብሔር ቢፈቅድ እናገራለሁ። እግዚአብሔር የተመሰገነ ይሁን። እኔ ጌታ ያስተማረኝ ግን ትንሽ መለስ ብዬ እነኝህን አራት ነገሮች ከመናገሬ በፊት ሀሳቡን ትንሽ ጠቅለል ለማድረግ ያክል ካለፈው ነገር ለመነሳት ወይም ደግሞ ያለፈውን ነገር የት ጋ ቆመን እንደነበረ ያንን ሀሳብ ትንሽ ለመናገር እፈልጋለሁ። እንደዚህ ይላል። በሁለተኛ ሳሙኤል ምዕራፍ 15 እስከ 19 ባለው ሀሳብ ውስጥ ነው ዛሬ ጠቅላላ ሀሳቦቹን የምናገኘው። ንጉሥ ዳዊት በጣም የሚያስገርመው ነገር የዘራውን ኃጢአት ማጨዱን እንደቀጠለ እንመለከታለን። ባለፈው ጊዜ የዘራነው መጥፎ ዘር እንዴት አድርጎ እንደሚበቅል፣ ጥሩ ዘር ደግሞ ጥሩ ሆኖ እንደሚበቅል ተነጋግረናል። በሁለተኛ ሳሙኤል ምዕራፍ 12 ከቁጥር 9 እስከ 12 እግዚአብሔር ያደረገውን ነገር ኃጢአትን ባደረገ ጊዜ ማለትም የኦርዮንን ሚስት ወስዶ ለራሱ ሚስት እንዳደረገ፣ ኦርዮንን እንዳስገደለ በዛ ክፍል ውስጥ ተመልክተናል። ስለዚህ በዛ ክፍል ውስጥ እግዚአብሔር በምዕራፍ 12 ከቁጥር 9 እስከ 12 ድረስ ሲናገር የእግዚአብሔር ቃል ምን ብሎ ነው የሚናገረው? በፊቱ በእግዚአብሔር ፊት ክፉ ነገር ሰርተሃልና፣ ኦርዮንን አስገድለሃልና፣ ሚስቱንም እንደገና ወስደሃልና፣ ከዛም በኋላ በቤት ውስጥ ምንድን ነው ነው የሚለው? ሰይፍ ከቤት ውስጥ አይጠፋም ነው የሚለው። ይሄ ላደረግከው ነገር ነው ብሎ ይናገራል። ለዘላለም ከቤት ሰይፍ አይርቅም ብሎ የእግዚአብሔር ቃል ሲናገር እንመለከታለን። አንተ በድብቅ አድርገኸዋል። በድብቅ የኦርዮንን አስገድለህ ሚስቱን ወስደሃል። ሚስቶችህን ግን አንተን በዓይኖችህ ፊት በአደባባይ ይሄንን ነገር አደርገዋል። አንተ በስውር ይሄንን አድርገሃል፣ እኔ ግን በእስራኤል ፊት ይሄንን አደርጋለሁ ብሎ እግዚአብሔር የተናገረውን ሐሳብ ባለፈው ተመልክተናል። በጨለማ የተሰራ ስራ ተደብቆ ይቀራል ማለት አይደለም። በጨለማ ስለሰራነው እግዚአብሔር አያይም ማለት አይደለም። በጨለማ ለተሰራን እግዚአብሔር በአደባባይ እንደሚከፍል ከዛ ክፍል ውስጥ ባለፈው ተነጋግረናል። በምዕራፍ 13 ላይ አቤሴሎም ወንድሙን አምኖንን ለእህቱ ለትዕማር ተበቅሎ ሲገድለው እንመለከታለን። በዛ ክፍል ላይ ባለፈው ጊዜ እየተነጋገርነው። በምዕራፍ 13 ላይ ስትመለከቱ ምንድን ነው ነው የሚለው? አምኖን እህቱን ወይም ደግሞ ግማሽ እህቱን የአቤሴሎሙን ሙሉ እህት ይወዳት ነበረ። እሷን ከመውደዱ የተነሳ እንዴት አድርጎ እንደሚያገኛት ሲል አንድ ጓደኛው የሆነ ብልህ የተባለ ወይም ኢዮናዳብ የሚባል ሰው መከረው። ታምሜያለሁ ብለህ ተኛ፣ ከዛን በኋላ እሷን አስጠራ አለ። ዳዊትም መጥቶ በሚጠይቀው ጊዜ እኔ ታምሜያለሁ እና ምግብ እንድትሰራልኝ ምን እህቴን ወደዚህ ላክልኝ አለው። እሱም ደግሞ ዳዊትም እውነት መስሎ እንደላከው እንመለከታለን። በዚህን ጊዜ አምኖን እህቱን ምን እንዳደረጋት እንመለከታለን። እንደደፈራት እናያለን። በግድ አስገድዶ በዛ ክፍል ላይ እንደደፈራት እንመለከታለን። ከዚህ የተነሳ ምን እንደሆነ እናያለን። አቤሴሎም ቂምን እንደያዘ መጽሐፍ ቅዱሳችን ይነግረናል። በዛ ክፍል ውስጥ አቤሴሎም የወንድሙን ያደረገውን ነገር ምን ለማድረግ ለመበቀል ይፈልግ ነበረ። እንዴት አድርጎ ጊዜውን እየጠበቀ ነበረ። ስለዚህ ምን አደረገ? አቤሴሎም አሁን አንድ ግብዣ አደረገ። ከ2 ዓመት በኋላ፣ ይሄ ነገር ከሆነ ከ2 ዓመት በኋላ የንጉሱን ልጆች በሙሉ ንጉሱንም ግብዣ እንደጠራ እንመለከታለን። በዛን ጊዜ አምኖን እንዲመጣ ዳዊት አልመጣም ሲል፣ እሺ አንተ መርቀኝ፣ ነገር ግን አምኖንን ላክልኝ አለው። አምኖንም እንዲሄድ ንጉሱ ፈቀደ። በዚህን ጊዜ ምን አደረገ? ሰውነቱን ደስ ካሰኘ በኋላ፣ ከበላና ከጠጣ በኋላ ምን በሉት አለ፣ ግደሉት ብሎ ለነሱ ሰዎች ሲነግር እንመለከታለን። ለወታደሮቹ ሲነግር እንመለከታለን። ልክ እንዳደረጉት ደግሞ ከበላና ከጠጣ በኋላ ምን ሲያደርግ ነበረ ሲሆን እንመለከታለን። አምኖንን ሲያስገድል እናያለን። እንግዲህ አቤሴሎም ይህንን ካደረገ በኋላ ኮብልሎ ሄደ ብሎ የእግዚአብሔር ቃል ይነግረናል። ምክንያቱም አባቱ በልጁ የመጀመሪያ ልጅ ስለነበረ አምኖን በልጁ ሐዘን ሁል ጊዜ ያለቅስ ነበረ ብሎ መጽሐፍ ቅዱስ ይነግረናል። ተመልከቱ፣ 3 ዓመት ያክል አቤሴሎም ምን ሆነ? ከአባቱ ተለይቶ ተደብቆ እንደኖረ መጽሐፍ ቅዱሳችን ይነግረናል። አሁን ከ3 ዓመት በኋላ አባቱ ምን ሆነ? ከአምኖን ሐዘን ከተጽናና በኋላ አቤሴሎምን መናፈቅ ጀመረ።
መናፈቅ ጀመረ እንደገና። ምክንያቱም ያኛውን አጥቷል፣ ይሄኛውን ደግሞ እንደገና በስደት ላይ ነው ያለው። ይሄንን እንደገና ለማግኘት ሲፈልግ እንመለከታለን። ስለዚህ በምዕራፍ 14 ላይ ሄዳችሁ ስትመለከቱ በአቤሴሎም ልብ አባቱ እንደናፈቀ ባወቀ ጊዜ ምን ሆነ? ኢዮአብ ወይም የጦሩ አዛዥ ኢዮአብ አንድ ዘዴ አደረገ። ያደረገው ዘዴ አንዲት ሴትን የሐዘን ልብስ እንድትለብስ ካደረገ በኋላ ለሐዘኗ ለዓመታት ያክል እንደሆነ፣ ማለትም ምንም እንዳትታጠብ፣ ቅባት እንዳትቀባ ካደረገ በኋላ ገብተሽ ለንጉሱ ፍረድልኝ ብለሽ ጩሂ ወይም ደግሞ አልቅሽ፣ በንጉሱ ፊት ቅረቢ ይላታል። እንደ ልክ እንዳለው ደግሞ ይቺ ሴት በኢዮአብ ምክር መሰረት ቀጥታ ወደ ንጉሱ ገብታ በንጉሱ ፊት በግንባሯ ወድቃ ማልቀስ ትጀምራለች። ምን ሆነሻል? አድነኝ እያለች ነበረ የምታለቅሰው። ምን ሆነሻል በሚላት ጊዜ ባሌ ሞተብኝ፣ በእውነት ባሌ ሞተብኝ፣ የሞተብኝ ሴት ነኝ እኔ። ሁለት ልጆች ነበሩ፣ እነሱም ደግሞ ተጣሉ፣ አንዱ ሌላውን ገደለው። አሁን ዘመዶቼ የገደለውን እንደገና ሊገድሉት ነው ብላ ነገረች። በጣም ተናደደ ዳዊት። ይሄማ በምንም ነገር ሊሆን አይችልም፣ መብራቴን ሊያጠፉብኝ ነው፣ አንድ ያለኝን ልጅ ዓይኔን ሊያጠፉብኝ ነው ብላስ በምትልበት ጊዜ በፍጹም እንዳይገደል አዛለሁ፣ ይህንን በእግዚአብሔር ስም ማልልኝ አለችው፣ ማለላት። የዛን ጊዜ ይህቺ ሴት በእስራኤል ሕዝብ ላይ እንዲህ ያለን ነገር ለምን ታደርጋለህ? ለምን ልጅ ከተሰደደበት ቦታ ለምን አይመጣም? የራሱን ታሪክ ነበረ የነገረችው። የራሱን ነገር፣ ለምን እንደዚህ ብለህ ፈረድክ? ለምን አቤሴሎምን በዛ ቦታ ላይ እንዲቀር አደረክ? እንደገና እንዲሞት ትፈልጋለህ ወይ? የፈሰሰ ውሃ እንደማይታፈስ ሁሉ ደምን መበቀል ዋጋ የለውም ብላ በዛ ክፍል ላይ ስትናገር እንመለከታለን። ንጉሥ ዳዊት ይህንን ነገር ያደረገ ማን ነው? እውነቱን ንገሪኝ፣ ኢዮአብ ነው ወይ ብሎ ሲነግራት፣ አዎ ኢዮአብ ነው ይህን ሁሉ ነገር ያደረገችው አለ። በዛን ጊዜ ንጉሡ ዳዊት ኢዮአብን ጠርቶ አቤሴሎምን አምጣው ብሎ ልጁን እንደገና ወደ ቤተ መንግሥት ወይም ወደ አገሩ ወደ ኢየሩሳሌም እንዲመለስ እንዳደረገ እንመለከታለን። የሚገርመው በዚህ ክፍል ውስጥ ለ2 ዓመት ያክል ይላል አቤሴሎምና ዳዊት አልተገናኙም። ይምጣ እንጂ እዛ አገር ውስጥ ዓይኑን ለመመልከት አልፈለገም 2 ዓመት። ከ2 ዓመት በኋላ ግን አቤሴሎም እንደ እኔ መጥቼ እስረኛ ለምንድን ነው የምሆነው ብሎ እንደገና ለኢዮአብ ጠይቆ ኢዮአብ ገብቶ ካነጋገረለት በኋላ ለመጀመሪያ ጊዜ ከ3 ዓመት ስደት፣ ከ2 ዓመት እዛ በአንድ አገር ውስጥ ሆኖ ካለመተያየት በኋላ አቤሴሎም ወደ ንጉሱ ቤት እንደገባ፣ በግንባሩም ተደፍቶ እንደሰገደ፣ አባቱም ደግሞ አስነስቶ እንደሳመው በዛ ክፍል ላይ እንመለከታለን። እንግዲህ እስከ ምዕራፍ 14 እዚህ ደረጃ ላይ እንዳሉ ነው። አሁን ምዕራፍ 15 የሚጀምረው የዛሬው የመልእክታችን ሐሳብ ያለው ይህንን ክፍል ነው። እዚህ ክፍል ላይ አቤሴሎም ያደረገውን ነገር፣ የሰራውን ሴራ እንመለከታለን። አቤሴሎም ምንም እንኳን ወደ አባቱ ቤት ይምጣ እንጂ አሁንም በልቡ ውስጥ ግን ሌላ ነገር እንዳለ እንመለከታለን። ዛሬ እነኚህን ሐሳቦች እንግዲህ ከዚህ ሐሳብ ጋር በመነሳት አሁን ባነበብነው ክፍል ውስጥ ያለውን ሐሳብ አራት ነገሮችን እናያለን። የመጀመሪያው ነገር የአቤሴሎም ሴራ ወይም የአቤሴሎም አመፅን እንመለከታለን። ይሄ አሁን ባነበብነው ክፍል በምዕራፍ 15 ከቁጥር 1 እስከ 2 ድረስ ያለውን ሐሳብ እንመለከታለን። ተመልከቱ፣ እዚህ ክፍል ላይ አቤሴሎም 4 ዓመት ሙሉ ድምፁን አጥፍቶ ምን ሲያደርግ እንመለከታለን? ለሴራ ራሱን ሰጥቶ ሴራ ሲሰራ እንመለከታለን። በጣም ከዚህ ክፍል ብዙ ነገር እንማራለን። ምን አይነት ሴራ እንደተጠቀመ እዚህ ክፍል ላይ ግልጽ የሆነ ነገር እናያለን። የተወሰኑትን እዚህ ክፍል ላይ ያለውን ሐሳብ ቶሎ ቶሎ ብዬ እነዚህን ሴራዎች እንመለከታለን። ምን ማለት ነው ሴራ? ሴራ የሚለው ነገር ሕገወጥ ወይም ጎጂ የሆነን ነገር ለማድረግ በቡድን የሚደረግ ምስጢራዊ ዕቅድ ማለት ነው።
በቡድን የሚደረግ ሚስጥራዊ እቅድ ነው። ዛሬ ሴራ በሴራ ነን። መቼም የማናቅ ሰዎች አለን ብዬ አላስብም። ምክንያቱም ፖለቲካው በሙሉ ሴራ በሴራ ነው። አንዱ ሌላውን ጠልፎ ለመጣል የሚያደርገው ነገር ነው። በቃ ሴራ ነው፣ ሴራ ነው። ይሄ ነገር በቤተ ክርስቲያንም ውስጥ አልፎ አልፎ ይታያል። እግዚአብሔር ምሕረትን ያድርግልን። ተመልከቱ፣ እዚህ ክፍል ውስጥ የሆነውን ነገር በጣም የሚያስተምሩ ሐሳቦች ናቸው። ተመልከቱ፣ የመጀመሪያው ነገር ምንድን ነው ያደረገው ብላችሁ ስትመለከቱ ቁጥር 1 ላይ፣ ሁለተኛ ሳሙኤል 15:1 ላይ፣ ከዚያ በኋላ አቤሴሎም ሰረገላና ፈረሶቹን በፊቱም የሚሮጡ 50 ሰዎችን አዘጋጀ ይላል። ይሄ 50 ሰው በፊቱ የሚሮጡን ነገር አዘጋጀ የሚለው ቃል ዝም ብሎ ነገር አይደለም። ይሄ የሚያሳየው አንድ ንጉሥ የሚያደርገው የክብር ዝግጅት ነው። ንጉሥ በ50 ሰዎች ታጅቦ ነው የሚሄደው በዛን ጊዜ ማለት ነው። ስለዚህ እዚህ ክፍል ላይ ያደረገው ራሱን እንደ ንጉሥ በሕዝቡ ፊት ማሳየት ጀመረ። ይሄ ከሴራው አንዱ ክፍል ነው። የሚያስገርም ነገር በዚህ ክፍል ላይ እንደምንመለከተው 50 ሰዎችን አዘጋጀ ብሎ ሲናገር እናያለን። የሚያስገርማችሁ በአንደኛ ነገሥት ምዕራፍ 1 ቁጥር 5 ላይ አዶንያስንም ተመሳሳይ ሁኔታ ከሰለሞን ወይም ለመንገስ በፈለገ ጊዜ ልክ እንደዚሁ በአንደኛ ነገሥት ምዕራፍ 1 ከቁጥር 1 እስከ 5 ሄዳችሁ ብትመለከቱ እዛም ክፍል ላይ ስትመለከቱ አዶንያስ ንጉሥ እሆናለሁ ብሎ ተነሳ። ሰረገሎችን፣ ፈረሰኞችን፣ በፊቱ የሚሮጡ 50 ሰዎችን አዘጋጀ ነው የሚለው። ይሄንን በአንደኛ ነገሥት አልፎም ታገኙታላችሁ። በቃ የንጉሥ እንትን ስለሆነ ይሄንን ነገር ሲያደርግ እናያለን። አቤሴሎም በጣም ቆንጆ ነው። አቤሴሎም ውብ እንደሆነ መጽሐፍ ቅዱሳችን በሁለተኛ ሳሙኤል ምዕራፍ 14 ቁጥር 25 ላይ እንመለከታለን። በጣም ቆንጆ እንደሆነ፣ በጣም ከሚገርመኝ ነገር ደግሞ ጸጉሩ በጣም ረዥም የሆነ ከባድ፣ በጣም ብዙ ነው። በአንድ ዓመት ውስጥ ነው የሚቆረጠው። በዓመት አንድ ጊዜ ነው የሚቆረጠው። በሚቆረጥበት ጊዜ የሚሆነው ነገር 200 ሰቅል የሚያክል ጸጉር ነበረ ይላል። ዛሬ ቢገኝ ኖሮ ለእህቶቻችን ይሸጥ ነበር። የሚያስገርም ነገር ነው። 200 ምንድን ነው ሰቅል? የሚያስገርም ነገር። ይሄ 200 ሰቅል ብላችሁ ስትሉ 2.28 ኪሎ ማለት ምን ያክል ትልቅ እንደሆነ ተሸክሞ የሚሄደውን ነገር የዚህን ሰው ተመልከቱ። ውብ እንደነበረ፣ እንከን የሌለው እንደነበረ፣ በጣም የሚያምር እንደነበረ እንመለከታለን። አሁን ይሄ የንጉሥ ልጅ እንደገና 50 ሰረገላና ፈረስ አድርጎ ምን ያደርግ ነበረ? በዛ ቦታ ላይ ይወጣ ነበር ይላል። ቀጥሎ እዚሁ ክፍል ላይ ሲናገር ቁጥር 2 ላይ አቤሴሎም በማለዳ ተነስቶ በበሩ አደባባይ ደግሞ ይቆም ነበር ይላል። የሚያስገርም ነገር በበሩ አደባባይ ይቆም ነበረ። ይሄ ደግሞ ምንድን ነው? ራሱን ያሳያል። በዛሬው በፖለቲካ ቋንቋ ገጽታ ግንባታ ይባላል። በቃ ራሱን እያሳየ ነው ያለው። በጣም የሚያስገርም፣ ይቆማል፣ ማንነቱን ያሳያል። በዚህ ቦታ ላይ ትጋቱን ያሳያል። ሰዎች በሚመለከቱበት ጊዜ ይሄ ሰው ምንድን ነው፣ እንዴት አይነት ሰው ነው እንዲሉ በአደባባይ ምን ራሱን የሚያሳይ እንደሆነ እንመለከታለን። በጣም የሚያስገርም ነገር ነው። በበሩ አደባባይ ቆሞ ሰዎች በሚመጡበት ጊዜ፣ ከተለያየ አገር እየመጡ ለፍርድ በሚመጡበት ጊዜ እሱ እዛ ጋር ቆሞ ሰረገላና ፈረሶቹን እንትን ብሎ እዛ ጋር ቆሞ ይቆም ነበረ ብሎ ይናገራል። ተመልከቱ። በመቀጠል ቁጥር 2 ላይ እዛ ላይ መቆም ብቻ አይደለም፣ አቤሴሎምም በንጉሱ ከማስፈረድ ጉዳይ የነበረው ሁሉ ወደ እርሱ እየጠራ አንተ ከወዴት ከተማ ነህ ብሎ ይጠይቅ ነበር። እርሱም እኔ ባሪያህ ከእስራኤል ነገድ አንዲቱ ነኝ ብሎ ይመልስ ነበረ ይላል። በጣም የሚገርም ነው። ከወዴት ከተማ ነህ? ጉዳይስ ምንድን ነው? ጉዳዩን ሰምቶ ጉዳዩን እውነት ነው፣ ቅን ነገር ነው፣ ያንተ ጉዳይማ መሰማት ነበረበት። ምን እዚህ ሀገር እኮ ምን እንዲህ የሚመልስልህ የለም። ይሄ መንግስት እኮ የሚመልስልህ ነገር የለም።
አንዳንድ ሰዎች እንደዚህ አይደለም፣ ገና በቃ ቤተ ክርስቲያን ውስጥ መጥተው የሚያደርጉት ነገር ምንድን ነው? አዎ በቃ ምን እኮ እዚህ መንፈስ ቅዱስ የታለ የሚሰራው? በቃ ደንዝዘዋል እኮ፣ ማን ይሰማሃል? እዚህ አገልግሎት ማን ይሰጥሃል? በሩ ሁሉ እኮ ተዘጋግቷል። በቃ እንደዚህ ነው የሚለው ይሄ ሰው። እኔ እፈርድልህ ነበረ። አዳዲስ ሰዎች ወደ ቤተ ክርስቲያን ሲመጡ የመጀመሪያ ወገኖቼ ልክ እሱ በር ላይ ቆሞ እንደሚያገኛቸው በመጀመሪያ ወገኖቼ እየፈለጉ ክትባት የሚሰጡ ሰዎች አሉ። ምን አለ እሱ ለኮሮና ክትባት ቢሰጡ፣ ቢያስከትቡ ወስደው። የሚያስገርም ነገር ሌላ ነገር መጥፎ ነገርን ሰዎችን inject የሚያደርጉ፣ በሰዎች ሕይወት ውስጥ ወገኖቼ ሌላ አመለካከት እንዲኖራቸው የሚያደርጉ። አቤሴሎም እንደዚህ ነው የሚያደርገው። ተመልከቱ፣ ይሄ እኮ ልጅ የንጉሥ ልጅ ነው። ልዑል እኮ ነው። ንጉሥ ነው። በከበረ ስፍራ ላይ ያለ ነው። በእውነት እንነጋገር ካልን የእነዚህን ሰዎች ችግር ግድ የሚለው ከሆነ ወደ አባቱ ገብቶ ፍረድላቸው፣ ይህንን አድርግ፣ ይህንን ስራ፣ እኔ ልስራው ይህንን ማለት ይችል ነበር። የእሱ አጀንዳ እሱ አይደለም። ምክንያቱም ሴረኛ ነው እሱ። በውስጡ ያለው ነገር ሌላ ነው። ስለዚህ የሚያደርገው ነገር በሙሉ እሱ ለሚያስበው በልቡ ውስጥ ላለው ነገር እንዲሆንለት እንጂ ሰው ተፈረደለት ወይም አልተፈረደለት እሱ ጉዳዩ አይደለም። ዛሬ የብዙ ሰዎች ችግር ይሄ ነው። ስለ ሰው አይደለም የሚያስቡት፣ ስለ ራሳቸው ነው የሚያስቡት። በውስጣቸው የሚያስቡትን ነገር ለማድረግ ነው። ሴራ በጣም የሚያሳዝን ነገር ነው። ሴራ የተሸፈነ ደባ ነው። የተሸፈነ በውስጡ ያለ ነገር እንደሆነ እንመለከታለን። ተመልከቱ ቁጥር 3 ላይ አቤሴሎምም ነገርህ እውነትና ቅን ነው፣ ነገር ግን ከንጉሡ ታዞ የሚሰማ የለም ይለው ነበር። ቁጥር 4 አቤሴሎምም ነገርህን ክርክር ያለው ሁሉ ወደ እኔ ይመጣ ዘንድ ቅን ፍርድ እፈርድለት ዘንድ በአገር ላይ ፈላጅ አድርጎ የሾመኝ እኔን ማን በሾመኝ ይላል። እኔ ብሾም እኮ፣ እኔ ንጉሥ ብሆን እኮ እፈርድልህ ነበር። እኔ እኮ ቅን ዳኛ ነኝ፣ እነሱ አይደሉም፣ እኔ ነኝ። እኔ እኮ ብሆን ይሄንን እፈርድልህ ነበር። ይመስላችኋል? አሁን ይሄ ሰውዬ እዛ ቦታ ላይ ቢቀመጥ የሚፈርድ አይመስለኝም። ነገር ግን ይህ የንጉሥ ልጅ ምንድን ነው የሚያደርገው? እፈርድልህ ነበር፣ እውነተኛ ዳኛ አባቴ አይደለም፣ እውነተኛ ዳኛ እኔ ነኝ እያለ ራሱን ምን ሲያደርግ እንመለከታለን? ለነሱ ሲናገር እንመለከታለን። በጣም የሚያስገርመኝ ቀጥሎ የሚያደርገው ነገር ነው። ምዕራፍ 15 ቁጥር 5 ላይ ሰውም እጅ ሊነሳው ወደ እርሱ በቀረበ ጊዜ እጁን ዘርግቶ ይይዘውና ምን ያደረገው ነበር ይላል? ምን ያደረገው ነበር? ይስመው ነበረ ይላል። እና በቃ ያንን ሰው ምንድነው ንጉሱ የማያደርገውን ነገር ለማድረግ ተመልከቱ፣ እኔ አደርጋለሁ ለማለት ይህንን ነገር ሲያደርግ እንመለከታለን። መሳም ከፍቅር የተነሳ የሚደረግ መሳም አለ። ያ መልካም ነው። ክብር ለአምላካችን ይሁን። ምክንያቱም መሳም ሁሉ ደግሞ ልክ አይደለም ብለን እንዳንል በሉቃስ ወንጌል ምዕራፍ 7 ከ36 እስከ 43 ድረስ ሄዳችሁ ያችን ሴት ብትመለከቱ በማዕድ ተቀምጠው ባሉበት ጊዜ መጽሐፍ ቅዱስ እንደሚለን ይህቺ ሴት ምን አደረገች? የአልባስጥሮስን ብልቃጥ ወስዳ በጌታ በእግር ስር እንደሰበረችና በራሷ ጸጉር እግሩን ሽቶ ከቀባች በኋላ እያበሰች እግሩን ትስመው ነበረ ብሎ የእግዚአብሔር ቃል ይነግረናል። ከፍቅር የተነሳ ይህንን ነገር ስታደርግ እንመለከታለን። እንደዚህ አይነት ከፍቅር የሆነ ስግደት፣ ከፍቅር የሆነ አምልኮ፣ ከፍቅር የሆነ ነገር እንዳለ እንድናውቅ ያስፈልጋል። ይሄኛው ግን የአቤሴሎም ግን እንደሱ አይደለም። እዚህ ክፍል ላይ የምንመለከተው የሚያስገርመው ነገር የአስቆሮቱ ይሁዳ ጌታችን ኢየሱስ ክርስቶስን በተመሳሳይ ነገር ነው ያደረገው። ምንድን ነው ያደረገው ብላችሁ ትመለከቱ፣ አልፎ ለማሰጠት ነበረ ይህንን ነገር ሲያደርግ የነበረው። አስቆሮቱ ይሁዳ ጌታ ኢየሱስ ክርስቶስን ምን አደረገው? ሳመው። ምን ለማድረግ? ምልክት እንዲሆን ሊያስይዘው፣ ኢየሱስ ማን እንደሆነ ወታደሮቹ በትክክል ስለማያውቁ ገንዘብ ከተቀበለ በኋላ ሄደና ክርስቶስን ሲስመው እንመለከታለን። ስሞ ሲሸጠው እንመለከታለን። በጣም የሚገርም ነገር ነው። ጌታ ኢየሱስ ክርስቶስም ሲናገር በመሳም የሰውን ልጅ አሳልፈህ ትሰጣለህ ብሎ ሲነግረው እንመለከት። በመሳም ፍቅር በሚመስል ፍቅር ባልሆነ ነገር በውሸት ነገር ምን ሲያደርግ ሲሰጥ እንመለከታለን። እንደዚህ አይነት ሴራ ሲያደርግ እንመለከታለን። ይሄም ሰው የሰውን መጨረሻው ላይ ማሰሪያውን እናያለን። ቁጥር 12 ላይ የሆነውን ነገር፣ እነኝህን ሁሉ ነገሮች ለምን እንዳደረገ። ሌላው በጣም የሚያስገርመው ነገር ምንድን ነው የዚህ ሰው ሴራ ብለን በምንመለከትበት ጊዜ በሁለተኛ ሳሙኤል ምዕራፍ 15 ቁጥር 31 ላይ ደግሞ ምክር ነበረ። ተመልከቱ፣ በዚህ ክፍል ላይ ስትመለከቱ አኪጦፌል በጣም ቃሉ ጠብ የማይል እንደ እግዚአብሔር ቃል የሆነ ሰው ነበረ። ነገር ግን የአኪጦፌልን በሁለተኛ ሳሙኤል ምዕራፍ 15 ቁጥር 31 ላይ ሄዳችሁ ስትመለከቱ አኪጦፌል ከአቤሴሎም ጋር በሴራ አንድ ነበረ ይላል። መካሪ ነበረ። ምክር 4ቱን ዓመት በሙሉ ውስጥ ለውስጥ ሴራው የሚደረገው በምክር ነው። ድብቅ በሆነ ምን ነበረ? ምስጢራዊ የሆነ ምክር ይደረግ ነበረ። ይሄ ከሴራው አንዱ ነው። የሚያስገርም ነው። ምክር፣ መመካከር፣ ድብቅ የሆነ ነገር በር ተዘግቶ ሰው ሳይሰማ ማንም ሰው ሳይል በቃ እንዲህ እናደርጋለን፣ እንደዚህ ይሆናል፣ እንደዚህ ይሆናል እያሉ ይመካከሩ ነበረ። ተመልከቱ። ሌላው በጣም የሚያስገርመው ነገር ሁለተኛ ሳሙኤል 15 ከቁጥር 10 እስከ 11 ላይ ስትመለከቱ ደግሞ ሰዎችን መመልመል ወይም ደግሞ ሰዎችን ለዚህ ሴራ ማዘጋጀት ላይ ነበሩ። በጣም ይገርመኛል። ይሄኛው ቃልማ በጣም ከሚገርመው ነገር ተመልከቱ። ሁለተኛ ሳሙኤል 15 ቁጥር ከ10 እስከ 11፣ አቤሴሎምም በእስራኤል ነገድ ሁሉ የቀንደ መለከት ድምፅ በሰማችሁ ጊዜ አቤሴሎም በኬብሮን ነገሰ በሉ የሚል ጉበኞችን ላከ ይልና ቁጥር 11 የተጠሩትም ይላል 200 ሰዎች ከአቤሴሎም ጋር በየዋህነት ከኢየሩሳሌም ሄዱ። የሚሆነውን ነገር ከቶ ምን አይሉም ነበር፣ አያውቁም። እነኚህን ሰዎች መልምለዋቸዋል፣ አዘጋጅታቸዋል። ግን ምን እንደሚሆን አያውቁም። እነኚህ ሰዎች የዋሆች ናቸው። አድርጉ የተባሉትን ጩሁ ሲባሉ የሚጮሁ ናቸው። ነገሰ ሲባል ነገሰ ብለው የሚጮሁ ሰዎች በድብቅ የተዘጋጁ ሰዎች እንደሆኑ እንመለከት። ይሄ አንዱ ከሴራው ጋራ የነበረ ነገር ነው። ሰዎችን በግል መመልመል፣ ሰዎችን በግል ማዘጋጀት ለስራ፣ ለዛ ለሚታሰበው መጥፎ ነገር ማለት ነው። አቤሴሎም ይህንን ነገር ሲያደርግ እንመለከታል። እነኝን ሁሉ ጠቅልላችሁ ሄዳችሁ ቁጥር 6 ላይ ያለውን ሐሳብ ስትመለከቱ እንደዚህ ይላል። እንዲሁም አቤሴሎም ከንጉሱ ፍርድ ሊሰማ ከእስራኤል ዘንድ በሚመጣ ሁሉ ያደርግ ነበርና አቤሴሎም የእስራኤልን ሰዎች ልብ ምን አረገ? ሰረቀ። ነገሩ ያለው ቁልፉ ያለው እዚህ ጋር ነው። ተመልከቱ። ሴራው በሙሉ የሕዝቡን ልብ ወደ እሱ መውሰድ፣ attention ኑን በሙሉ እሱ ላይ የማድረግ፣ መስረቅ፣ አይናቸውን በሙሉ ወደ እሱ ለማድረግ ነበረ። ክርስቲያን ወንድሞች ሆይ፣ ዛሬ ልናስተውል የሚገባው ትልቅ እውነት፣ ዛሬ በቤተ ክርስቲያን ቤተ ክርስቲያንን የጎዳው ትልቁ ነገር ከዓለም ወይም ከኃጢአት ወይም ከሰይጣን የሚመጣ ችግር አይደለም። በፍጹም። ሰይጣንን ስንገስጸው ይሄዳል። ከዓለምን ወገኖቼ ወደኛ ለመምጣት ያለው ነገር በጣም የሚቻል ነገር አይደለም። በጣም ቀላል ነገር አይደለም። እኛን መከፋፈል፣ እኛን ችግር ውስጥ መክተት። ዛሬ ትልቁ ችግር የእርስ በርስ ችግር ነው። በፖለቲካው በሉት፣ በቤተ ክርስቲያን በሉት፣ በጓደኝነት መካከል በሉት፣ ያለው ትልቁ ችግር ያለው የቱ ጋ ነው ብላችሁ ብትመለከቱ ምንድነው? የእርስ በርስ ከመካከል የሚሆን ነገር። ንጉሥ ልዑል የሆነው ሰው የሚያደርገውን ነገር ተመልከቱ። ከቤተ መንግስት ወገኖቼ አቤሴሎም ማንን አባቱን ለማባረር ያደረገው ነገር እንደሆነ እንመለከታለን። ዳዊትን ያባረረው ፍልስጤም አይደለም። ዳዊትን ያባረረው ጎልያድ አይደለም። ዳዊትን ያባረረው ሌላ ነገር አይደለም። ዳዊትን ያባረረው ማን ነው ብላችሁ ብትመለከቱ ለመጀመሪያ ጊዜ እዚህ ክፍል ላይ የምንመለከተው ልጁ ነው። ለምን? ዳዊትን ያባረረው ጠላት ወገኖቼ አሸንፎት ሳይሆን ከአብራኩ የወጣው ወገኖቼ ልጅ ነው። ይሄ ሰው ምሕረት የተደረገለት ደግሞም እኮ የሚገርመው ነገር ይሄ ልጅ ወንድሙን የገደለ አባቱ ምሕረት ያደረገለት ሰው ነው። ነገር ግን ምሕረቱን ሁሉ ያልተቀበለ እርሱ ደግሞ ምን አይነት ሰው እንደሆነ እዚህ ክፍል ላይ እንመለከታለን። ችግሩ ያለው ወገኖቼ ምንድነው? የውስጥ ችግር እንደሆነ ነው የምንመለከተው። አንድ አይነት ዩኒፎርም ለብሶ ወገኖቼ ለጠላት መጫወት፣ ለራስ ዓላማ መጫወት። በእግዚአብሔር ቤት ውስጥ ትልቁ ችግር ሰዎች የራሳቸውን ዓላማ ይዘው ለእግዚአብሔር መንግሥት ሥራ በሚቆሙበት ጊዜ ችግር ይመጣል። ሁላችን ለእግዚአብሔር መንግሥት ነገር ስንቆም የእግዚአብሔርን ነገር እናደርጋለን። ይሄ ትልቅ ሴራ ነው። የአቤሴሎም የልብ ፍላጎት ንጉሥ መሆን ነው፣ ወንበር ነው፣ አለቃ ገዢ መሆን ነው። አያችሁ፣ ለመሆኑ ሰምተን እናውቃለን? በቤተ ክርስቲያን ውስጥ ሰዎች በ doctrine ተጣሉ። በጣም እኮ የሚገርም ነገር፣ doctrine ኣችን አልተስማማም ብሎ የትምህርት አስተምህሮአችን የቆምንበት ወገኖቼ የወንጌል እውነት ይሄኛው ከዚህ ጋር ተሳስቷል ብሎ የሚከፈል ቤተ ክርስቲያን፣ ይሄ የሚያስገርም ነገር ነው። ምክንያቱም በትምህርት አንድነት ስላልሆነ ነው። ያ በጣም ነገር ግን እንደሱ አይደለም። እኛን እንደ አሜባ የበጣጠሰን ነገር ምንድን ነው ብላችሁ ብትመለከቱ እዚህ ክፍል ላይ የምንመለከተው እኔነት እንደሆነ እንመለከታለን። አያችሁ፣ ያልተከለከለ ለመሆኑ ሰው ለመጸለይ ፈልጌ እንዳልጸልይ ተከለከልኩ የሚል ሰው አናገኝም። ወንጌል ለመመስከር ፈልጌ በቃ ቤተ ክርስቲያን ከለከለች የሚል ሰው አናገኝም። በፍጹም አናገኝ። ትልቁ ችግር ያለው ግን ወንጌልን እንበል ማንን ጉብኝትን በዛ እንበል በዚህኛው እንበል ያለው ምንድን ነው? እኔ እዛ ስፍራ ላይ ካልተቀመጥኩ የሚል ማንነት እንደሆነ እንመለከታለን። እርሱም ቢሆን ደግሞ በጊዜው ይሆናል። ሰው አምላኩን ከጠበቀ የጠራ ጌታ ያሰማራል። የአምላካችን የእግዚአብሔር ስም ብሩክ ይሆን። አቤሴሎም ግን የንጉሥ ልጅ ሆኖ ሲያደርግ ስንመለከተው ሌላ ነገር እንደሆነ እንመለከታለን። የሚያስገርም ነገር ነው። ይሄን ሰው ዝም ብላችሁ ሲተመልከቱት ይሄ ሰው በአሁኑ ሰዓት ምን አይነት ሰው ነው በሕዝቡ ዘንድ ብላችሁ ኦ እሱ እኮ የፍቅር ሰው፣ እንዴት አይነት ሰው፣ ከአደባባይ በር ላይ የማይጠፋ፣ በጣም ራሱን ዝቅ የሚያደርግ፣ በጣም ሰላምተኛ፣ በቃ ተነስቶ እንደዚህ የሚያደርግ የሚባል የሚያስገርም ሰዎች፣ ሰዎችን የሚያቅፍ፣ ሰላምታን የሚሰጥ፣ በጣም የሚገርም ነው። ስልክ የሚደውል፣ የሚገርም ነገር ነው። ራት የሚጋብዝ፣ የሚያበላ፣ የሚያጠጣ፣ የሚያቅፍ በጣም አስገራሚ ሰው ነው የሚባል ሰው ነው። የሚያስገርመው ግን ነገሩ ሌላ ነው፣ ሌላ ነው። ክርስቲያን ወንድሞች ሆይ፣ ሕይወታችንን ሁል ጊዜ ልናየው የሚገባ ነገር ሰዎችን የምንመለከትበት አይን ነው። ዛሬ አቤሴሎም የለም። የአቤሴሎም መንፈስ ግን ቤተ ክርስቲያን ውስጥ አለ። በሰዎች ሕይወት ውስጥ ግን ይሄ አለ። የሚያስገርመው ነገር ጌታን የማያከብር ሁሉ ነገር ወገኖቼ የጌታ ነገር አይደለም። እግዚአብሔርን ነገርን፣ ቤተ ክርስቲያንን፣ የሰውን ሕይወት ወደ ራስ የሚወስድ ሰው ሁሉ ወገኖቼ በዛ ሰው ሕይወት ውስጥ ችግር አለ። አንዳንድ ሰዎች ሰውን ባሪያ ለማድረግ ነው የሚፈልጉት። ገዢ በሰው ሕይወት ውስጥ ገብተው ሰውን control ነው የሚያደርጉ። እኔና እናንተ control በሰው እንድንደረግ አልተጠራን። ከሰይጣን ነፃ ወጥተናል። ጌታችን ጌታ ነው። ክብር ለአምላካችን ይሆን። እሱ ይገዛናል ለዘላለም። የአምላካችን የእግዚአብሔር ስም ብሩክ ይሆን። አያ ለሰው አይደለም ወደ እግዚአብሔር ቤት የምንመጣው፣ የሰበሰበን የሰራዊት ጌታ እግዚአብሔር ነው። ክብር ለአምላካችን ይሁን። ዛሬ ግን ትልቁ ችግር በቤተ ክርስቲያንም ውስጥ በሉት ቤትም የማይሞት ማንነት እኔነት የሚባለው በሽታ ነው። እኔ የሚለው ነገር የመጨረሻ ክርስቲያንን ወገኖቼ፣ አገርን ወገኖቼ፣ ጓደኝነትን፣ ዘመድን፣ አባትና እናትን ሁሉ ጨፍልቆ የሚሄድ ነገር እንደሆነ እንመለከታል። ዛሬ የቤተ ክርስቲያንን የጎዳት ወገኖቼ፣ የጌታን አካል የበታተነው ያስጨነቀው ሰይጣን ሳይሆን እኔነት ነው። ቢገሰጽ የማይሄድ ምንነት ማለት ነው። አያችሁ፣ በፍጹም እኔነታችንን ካልገደልነው፣ ራሳችንን ለጌታ ካልሰጠን፣ ለእግዚአብሔር ስልጣን፣ ለእግዚአብሔር ነገር ራሳችንን ካልሰጠን በስተቀር እኔነት የሚባለውን ነገር በምንም አይነት በእጅ መጫን የሚወጣ ነገር አይደለም። ክርስቲያን ወንድሞች ሆይ፣ የራስን ክብር ስልጣን የሚፈልግ ሁሉ ወገኖቼ ማይሆን ችግር ውስጥ ይወድቃል። ዛሬ ችግሩ ያለው ማን የበላይ ይሁን የሚለው ነገር ነው።
ዛሬ በፖለቲካው በሉት፣ በቤተ ክርስቲያን በሉት፣ ወገኖቼ በእቁቡ በሉት፣ በእድሩ በሉት፣ እኔ፣ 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 እኔ የሚለው የጨረሰና ያጫረሰ ነገር ነው። እግዚአብሔር ይሄንን ነገር በኢየሱስ ክርስቶስ ስም ይስበርልን። ዘፍጥረት ምዕራፍ 11 ላይ ትልቁ ችግር ምንድን ነው ብላችሁ ብትመለከቱ፣ እኛ ስማችንን እናስጠራለን፣ ግንብ እንሰራለን የሚል እኔነት ነው። ሰዎች ተሰብስበው በህብረት ሆነው እኛ ወደ እግዚአብሔር እንደርሳለን የሚል የእኔነት ነገር። ይሄ ነገር በነገራችን ላይ የመጨረሻው የአንቲክራይስት መንፈስም ይሄው ነው። ሲመጣ ይዞት የሚመጣው እኔ የሚለውን ነገር ነው። እኔ ብሎ ነው የሚመጣው። እኔነት ወገኖቼ ዝምድናን የማያይ ጨካኝ ነው። እኔነት ጓደኝነትን የማይመለከት፣ እኔነት ለሰው የማያስብ ማንነትን ወገኖቼ በውስጥ ጨፍልቆ የሚሄድ ነገር እንደሆነ ልናውቅ ያስፈልጋል። እኔ እኔ ነኝ ያለ አንድ ብቻ ነው። እርሱም የሰራዊት ጌታ እግዚአብሔር ብቻ ነው። ክብር ለአምላካችን ይሁን። ኧረ አሜን በሉ ባካችሁ። ሙሴን ማን ብዬ ልበል ብሎ ሲናገር ለመጀመሪያ ጊዜ ለሙሴ እኔ እኔ ነኝ ያለው ጌታ ነው። ክብር ለአምላካችን ይሁን። በመጽሐፍ ቅዱሳችን በአዲስ ኪዳን ላይ ሰባት ጊዜ እኔ ነኝ ብሎ የተናገረ ኢየሱስ ብቻ ነው። እኔ የዓለም ብርሃን ነኝ፣ እኔ ወገኖቼ የሕይወት እንጀራ ነኝ፣ እኔ ሕይወትና ትንሣኤ ነኝ እያለ እየተናገረ ጌታችን ኢየሱስ ክርስቶስ ብቻ ነው። እርሱ ብቻ ወገኖቼ እኔ ማለት ይችላል። የቀረነው ወገኖቼ ባለስልጣን ይሁን የበላይ ይሁን የበታች ይሁን ለዚህ ጌታ የምንገዛ ሰዎች ልንሆን ያስፈልጋል። እኔነት የሚያጠፋ እንጂ የሚያለማ ነገር አይደለም። ሴራ ነው። ሰው ከእኔነት ተነስቶ ነው ይሄ ሁሉ አሁን የነገርኳችሁ ነገር፣ ሰላምታው በሉት፣ ምኑ በሉት፣ ማቀፉ በሉት፣ መሳሙ የት ነው ብላችሁ ብትመለከቱ ከእኔነት የተነሳ ነገር እንደሆነ እንመለከታለን። ከውስጥ የተነሳ እኔነት በአቤሴሎም ማንነት ውስጡ ያለ ነገር እንደሆነ እንመለከታለን። ደቀ መዛሙርቶቹ አንድ ጊዜ ምን ብለው ተነጋገሩ? ከማናችን ነው ከእኛ ከሁላችን ከማናችን ታላቅ ነው ብለው ክርክር አነሱ ብሎ የእግዚአብሔር ቃል ይናገራል። በቃ ይሄ በሰው ልጅ ላይ ያለ ነገር መጨረሻ ሄዳችሁ ሄዳችሁ ይሄ ነገር በውስጣችን ብቅ እንዲል የሚሆን ነገር ነው። ክርስቲያን ወንድሞች ሆይ፣ እግዚአብሔር ከሰይጣን አልላችሁም፣ እግዚአብሔር ለይቶናል። ከእኔነት እግዚአብሔር ይለየን። አያችሁ፣ እኔነት የመጨረሻ ከባድ በሽታ ነው። በትዳር ውስጥ ዛሬ ሰው ብጥብጥ የሚያመጣው ምንድን ነው ብላችሁ ሄዳችሁ ሄዳችሁ ስሩን ብትመለከቱት እኔ ለእኔ አልተደረገም የሚል ነገር ነው። ሰው ራሱን ለእግዚአብሔር ቢሰጥ፣ ሰው ወገኖቼ ራሱን ለሚስቱ ለባሉ ቢሰጥ፣ ለጓደኛው ለወንድሙ ቢሰጥ ወገኖቼ ተስማምቶ ይኖራል። አንዱ ለሌላው ራሱን ወገኖቼ አሳልፎ መስጠት ለሕይወት ትልቅ ነገር ነው። ነገር ግን ዛሬ ትልቁ ችግር ያንን ነገር ራስን አሳልፈን መስጠትን ስለማንፈልግ ሄዳችሁ ተመልከቱ። ዘኍልቍ 16 ላይ አሮን በዛ ክፍል ላይ ስትመለከቱት የቆሬን እና ተነስቶ የቆሬዎች ቆሬና ማርያም ምን ሲያደርጉ እንመለከታለን። በዛ ቦታ ላይ በአሮን ላይ በሙሴ ላይ ሲነሱበት እንመለከታለን። መሬት ሰንጥቃ ዋጠቻቸው ነው የሚለው። በጣም የሚያስገርም ነገር። እኔነት በጣም ከባድ ነገር ነው። ክርስቲያን ወንድሞች ሆይ፣ ራሳችንን ለእግዚአብሔር እንድንሰጥ እግዚአብሔር ይርዳን። በዮሐንስ ወንጌል ምዕራፍ 12 ቁጥር 24 ላይ እንደዚህ የሚል ቃል አለ። ይህ ቃል መመሪያችን ሊሆን ያስፈልጋል። እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች። ብትሞት ግን ብዙ ፍሬ ታፈራለች። ነፍሱን የሚወድ ያጠፋታል፣ ነፍሱንም በዚህ ዓለም የሚጠላ ለዘላለም ሕይወት ይጠብቃል ይላል። የስንዴ ቅንጣት ካልሞተች በቀር ሌላ ፍሬ ልታፈራ አትችልም። ሰዎች መንፈሳዊነታቸው ዛሬ ከእኔነታቸው ወጥተው እንዴት ነው መንፈሳዊ የምንሆነው? ራሳችንን ወገኖቼ ስንገድል ነው ፍሬያማ የምንሆነው፣ የምንከብረው። ወገኖቼ ብዙ ፍሬ የምናፈራው ፍሬያማ ሰዎች እንድንሆን ካስፈለገ ራሳችንን ልንገድል ያስፈልገናል። ለእግዚአብሔር ቃል ወገኖቼ ለሰይጣን አይደለም፣ ለእግዚአብሔር ቃል፣ ለእግዚአብሔር ለሚለን ቃል ራሳችንን የምንሰጥ ሰዎች እንድንሆን እግዚአብሔር ይርዳን። በእኔነት የተሞላ ሰው የሚመለከተው የራሱን አጀንዳ ብቻ እንደሆነ ልናውቅ ያስፈልጋል። ተመልከቱ፣ አባቱን ሊገድል የተነሳ ሰው፣ አባቱን ሊያዋርድ የተነሳ ልጅ፣ አባቱን ወገኖቼ ይሄ ሰው ሲያሳድድ በስደት ሲሄድ እያለቀሰ ሲሄድ ምንም ያልመሰለው ሰው ምን ያክል እኔነት ከባድ እንደሆነ ነው የምትመለከቱ። እሱ የራሱ አጀንዳ ይሳካለት እንጂ ምንድነው ምንም ነገር አባቱ ይሁን እናቱ የፈለገ ነገር ይተረማመስ እንጂ ጉዳዩ አይደል። ክርስቲያን ወንድሞች ሆይ፣ ዛሬ የብዙ ሰዎች የምድራችን በሉት፣ የፖለቲካችን በሉት፣ የእድሩ በሉት፣ የእቁቡ በሉት፣ የአገልግሎቱ በሉት ችግር እኔነት ነው። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ከዚህ ነገር ውስጥ ነፃ ያውጣን። የአምላካችን የእግዚአብሔር ስም ብሩክ ይሁን። አሜን እንላለን ወይ? አዎ። በእጅ በመጫን ወይም በመገሰጽ አይወጣም። አንተ ጋር ነው ችግሩ ያለ። ጌታ ሆይ ከዚህ ነገሬ አውጣኝ ብለን ራሳችንን ካልሰጠን በስተቀር እንዲሁ በውስጣችን ወገኖቼ ይዘነው እንሄዳለን። አንዳንድ ሰው ጠጋ ብላችሁ ስትመለከቱት ጢም ያለ ነው። በቃ የሞላ ነው ራሱ ወገኖቼ፣ እሱ በሱ ወገኖቼ ሞልቶ የጨረሰ ነው። ከዚህ የተነሳ ምንም ነገር ውስጡ ሊገባ አይችልም። የእግዚአብሔርም ቃል ላዩ ላይ ጠብ ሊልበት አይችልም። ምን ውስጥ ይገባል? ውስጣችንን ባዶ ስናደርግ ነው። ሸክማችንን ለማራገፍ ፈቃደኛ ስንሆን ነው ጌታ የሚሞላ። እግዚአብሔር ይርዳን። ክብር ለአምላካችን ይሁን። ይሄ ነገር ደግሞ ይመስለናል እንጂ ውጤቱን እንመለከተዋለን። መጨረሻው ውድቀት እንደሆነ እናያለን። ምን ይላል? በሐዋርያት ሥራ ምዕራፍ 5 ላይ ምን ደቀ መዛሙርቶቹን ሲያሳድዷቸው ምን ሲያደርግ እንመለከታለን። አንድ ገማልያ የሚባል ሰው ተነሳና ምን አላቸው? አንድ ነገር ነገራቸው። 400 ሰዎችን ይዞ እኔ ታላቅ ነኝ የሚል ሰው ተነስቶ ነበረ። እኔ ታላቅ ነኝ የሚል እና ያ ሰው ምን ሆነ አለ? በጊዜ ውስጥ ሲወድቅ እንመለከታለን። ምክንያቱም ከራሱ ስለነበረ ይወድቃል። እነኚህንም ሰዎች ተተዋቸው። እነኚህ ሰዎች ከእግዚአብሔር ከሆኑ አይጠፉም፣ ከእግዚአብሔር ካልሆኑ ይጠፋሉ፣ ከእግዚአብሔር ከሆኑ ግን ልታጠፏቸው አትችሉም ብሎ ሲናገር እናያለን። ለምንድን ነው ይህ ሰው 400 ሰው ይዞ እኔ ታላቅ ነኝ ብሎ ተነሳ፣ ነገር ግን ወደቀ ብሎ ይናገራል። ተመልከቱ፣ እኔነት መጨረሻው ወገኖቼ ታሪክ የሌለው ወገኖቼ ጥፋት ውስጥ ነው የምንገባው። እንመለከተዋለን። መዘዙ የመጨረሻው እሱ ስለሆነ ክብር ለአምላካችን ይሁን። ወደ ሁለተኛው ሐሳቤ ልሂድ። ሁለተኛው በሴራ ውስጥ የሰው ማንነት ይገለጻል። በጣም የሚያስገርመው ከዚህ ክፍል ውስጥ የተመለከትነው፣ ተመልከቱ፣ በሁለተኛ ሳሙኤል ምዕራፍ 15 ከቁጥር 13 ጀምራችሁ ምዕራፍ 16 ከቁጥር 23 ድረስ ስትመለከቱ በዚህ ውስጥ ዳዊት በዚህ ነገር ውስጥ በሚያልፍበት ጊዜ ምን ሆነ? መልካምና ጥሩ የተባሉ ሰዎች ሲወጡ እንመለከታለን። በጣም የሚያስገርም ነገር ነው። አቤሴሎም ባመፀና በወገኖቼ በሸሸ ጊዜ ምን ሲሆን እናያለን? ይሄንን ሰው እንደገና በንስሐ ሲመጣ እናያለን። ተመልከቱ፣ ይሄ ሰው ከመጣ ጊዜ በኋላ ግን ይሄንን ነገር ሲያደርግ፣ ይሄንን ተቃውሞ በሚያደርግበት ጊዜ እርሱን ተከትለው የሄዱ ሰዎች እንዳሉ፣ እርሱን ደግሞ ዳዊትን ተከትለው የቆሙ ሰዎች እንዳሉ ለሁለት እንደተከፈለ እንመለከታለን። የሰው ማንነት የሚገለጸው በችግር ጊዜ ነው። በችግር ጊዜ አብረን እንድንቆም ያስፈልጋል። ይሄ በጣም ልንማረው የሚገባ ነገር ነው። ተመልከቱ፣ በሁለተኛ ሳሙኤል ምዕራፍ 15 ከቁጥር 13 እስከ 14 ድረስ ዳዊት ተነስቶ አቤሴሎም ይገለናልና ተነስተን እንሽሽ ብሎ ቁጥር 14 ላይ ሲናገር እንመለከታለን። የዚህን ጊዜ ቁጥር 15 ላይ የንጉሡ ባሪያዎች ንጉሡን፣ እነሆ ጌታችን ንጉሡ የመረጠውን ሁሉ እኛ ባሪያዎች እሺ ብለን እናደርጋለን አሉት። ንጉሡም ከእርሱ በኋላ ቤተሰቡ ሁሉ ወጡ። ንጉሡም 10ሩን ሴቶች ቁባቶቹን፣ ቤቶቹን ይጠብቁ ዘንድ ተወ ብሎ ይናገራል። የመጀመሪያው ነገር ከዳዊት ጋር የሄዱት ቤተሰቡ እንደሆነ እንመለከታለን። በመቀጠል ቁጥር 19 ላይ ሲሄዳችሁ ስትመለከቱ ኢታይ የሚባል ሰው ነው። በጣም ይሄ ሰው ልቤን ይነካኛል። ይሄ ሰው በጣም የሚገርመው ነገር ኢታይ ንጉሡ በሚሄድበት ጊዜ ከአንተ ጋር እወጣለሁ ብሎ ሲነሳ ምን ሲለው እንመለከታለን። ኢታይን አንተ ደግሞ ለምንድን ነው የምትመጣው? ተመለስ ሲለው ቁጥር 21 ላይ ኢታይ የተናገረው ቃል እንደዚህ ይላል። ኢታይ ለንጉሡ መልሶ ሕያው እግዚአብሔርን በጌታዬ በንጉሡ በሕይወት እምላለሁ፣ በእውነት ጌታዬ ባለበት ስፍራ ሁሉ በሞትም ቢሆን በሕይወትም በዚያ ደግሞ እኔ ባሪያ እሆናለሁ ብሎ ሲናገር እናያለን። ክብር ለአምላካችን ይሁን። ኢታይ እስከ መጨረሻ ድረስ ይሄ ቃል ተመሳሳይ ነገር የሩትና የኑኃሚንን ታሪክ ሄዳችሁ ስትመለከቱ ልክ እሷ አምላክሽ አምላኬ ሕዝብሽ ሕዝቤ ከአንቺ ጋር ሄዳለሁ ብላ ስትናገር እንመለከታለን። በጣም የሚያስገርም ነገር ነው። አቋም ያላቸው ሰዎች ናቸው እነዚህ ሰዎች። ቁጥር 24 ላይ ሄዳችሁ ስትመለከቱ ደግሞ ማንን ታገኛላችሁ? አብያታርን፣ ሌዋውያን ካህናትን፣ ሌዋውያንን ታገኛላችሁ። በዛ ቦታ ላይ የእግዚአብሔርን ታቦት ይዘው ምን ሲያደርጉ እናያለን። ከንጉሱ ጋር ሊወጡ ሲሉ እሱ ምን አላቸው? ነው ታቦቱን ይዛችሁ አትሄዱ፣ ታቦቱ በኢየሩሳሌም ይቀመጥ፣ ነገር ግን እግዚአብሔር ቢወድ ቢምረኝ እንደገናም ደግሞ ምን ያደርጋል ስመለስ እዚሁ እንዲሆን እፈልጋለሁና ታቦቱን እንዳትነኩ ሲላቸው እንመለከታል። እነሱ ካህናቶቹ ግን ከእርሱ ጋር ለመውጣት እንደፈለጉ እንመለከታል። ሌላው በዚህ ውስጥ የተገለጸው ማን ነበረ? ኩሲ የሚባለው ሰው ነው። ሮጥ እያልኩ የምናገረው ያው ክፍሉ ሐሳቡ ብዙ ስለሆነ የምንመለከተው ግን ዋና ዋና ሐሳቦቹን ነው። ቁጥር 32ን ሄዳችሁ ስትመለከቱ ዳዊትም ለእግዚአብሔር ወደ ሰገደበት ወደ ተራራው ራስ በመጣ ጊዜ አርካው ኩሲ ልብሱን ቀዶ በራሱም ላይ ትቢያ ነስንሶ ሊገናኘው መጣ ብሎ ይናገራል። ይሄም በጣም የሚያስገርም ሰው ነው። ኩሲ በጣም የሚያስገርም ሰው ነው። ዳዊት እኔ ካንተ ጋር መጣለሁ ሲለው አንተ ትከብደኛለህ፣ ነገር ግን አንድ ነገር አድርግልኛል። ወደ አቤሴሎም ምን በል ሂድ፣ ከአባቴ ጋር እንደነበርኩ ከአንተ ጋር እሆናለሁ ብለህ የአኪጦፌልን ምክር ከንቱ ታደርግልኛለህ፣ ስለዚህም ሂድ ብሎ ሲመልሰው እንመለከታል። ይሄም ሰው እሺ ብሎ ሲመለስ እናያለን። ዳዊት እያለቀሰ በታላቅ ድምፅ እያለቀሱ ምን ሆኑ ይላል፣ የቄድሮስን ፈፋ ተሻገሩ ብሎ የእግዚአብሔር ቃል ይነግራል። እነኚህ ከዳዊት ጋር የቆሙት ሲሆኑ እንደገና በአንጻሩ ደግሞ የዳዊትን ጠላቶች ደግሞ እዚሁ ክፍል ላይ የምንመለከታቸው የተወሰኑ ሰዎች እንዳሉ እናያለን። ተመልከቱ። ሲባ የሚባለው ሰው በሁለተኛ ሳሙኤል ምዕራፍ 16 ከቁጥር 1 እስከ 4 ድረስ ደግሞ ሲባን እንመለከታለን። ተመልከቱ። በዚህ ክፍል ላይ የዮናታን ባሪያ የነበረው ሲባ ደግሞ እዚህ ክፍል ላይ ወደ ዳዊት ሲሄድ እናያለን። ዳዊት ጋር ምን ይዞ ሲሄድ እናያለን? እንጀራን፣ ዘቢብን፣ ሌሎችን ነገሮች የሚጠጣ ነገር ይዞ ወደ ዳዊት ሄደ። የዚህን ጊዜ አንድ ጥያቄ ጠየቀው። የጌታ ልጅ ወዴት አለ? ሜምፊቦስቴ ወዴት አለ ብሎ በጠየቀው ጊዜ ምን አለ? የእስራኤልን መንግስት ቤት ዛሬ አባቴ መንግስት ይመልስልኛል ብሎ በኢየሩሳሌም ተቀምጧል አለ ይላል ሲባ። እንደዚህ አይነት ሰዎች ሁል ጊዜ አሉ። በጣም የሚያስገርመው ነገር ሲባ ውሸታም ነው። እዚህ ቦታ ላይ ሜምፊቦስቴ ይሄንን ነገር አላለም። ነገር ግን እሱ በንጉሱ ፊት መልካም ሆኖ ለመታየት ስላለ ምን አደረገ? ሜምፊቦስቴን እዛ ጥሎት እሱ መሄድ የማይችል ልጅ ስለነበረ እሱ ምን ሲያደርግ እንመለከታለን። ወደ ዳዊት ሄዶ ሌላ ነገር ሲዋሽ እናያለን። ይህንን የምትመለከቱት ዳዊት በተመለሰ ጊዜ በሁለተኛ ሳሙኤል 19 ከቁጥር 24 እስከ 30 ድረስ ሄዳችሁ ስትመለከቱ ሜምፊቦስቴ ወደ ዳዊት ሲመለስ በሄደ ጊዜ የሚገርመው ነገር ጺሙን አልተላጨም፣ ልብሱን አልቀየረም። ምክንያቱም ዳዊት ስለተሰደደ በምንም አይነት ጌታዬ እንደዚህ ሆኖ ይህንን ነገር አላደርግም ብሎ ምን ሲያደርግ ዳዊትን ሲጠብቅ የነበረ ሰው ነበር። እንዴ የት ነበርክ ብሎ በጠየቀው ጊዜ እንዴ እኔማ ይህንን ሁሉ ያደረግኩት ሲባ ምን ስላደረገኝ ነው አለ። ሲባ ጭንልሃለሁ፣ አህያ ጭንልሃለሁ ብሎኝ እኔን አስቀምጦኝ ጥሎኝ ሄዳል። በዚህ ቦታ ላይ ግን ሲባ ምን ለመሆን ፈለገ? ለመወደድ ይህንን ነገር ሲያደርግ እንመለከታል። ብዙ ጊዜ በሴራ ውስጥ እንደዚህ አይነት ሰዎችን ታገኛላችሁ።
በቃ በእንደዚህ አይነት ትርምስ ውስጥ ምን አይነት ሰዎች እዚህ ጋርና እዚህ ጋር የራሳቸውን ነገር ሊያደርጉ የሚፈልጉ ሰዎችን እናገኛለን። ሌላው በጣም የሚያስገርመው ነገር ሳሚ የሚባለው ሰው ነው። ይሄ ሰው ዳዊትን እየተከተለ የአባትን በአንተ የደም ደም አለብህና ትሞታለህ ማለት ይሄ ሁሉ ነገር የመጣብህ ከክፋት ነው እያለ ዳዊትን ሲሰድበው እንመለከታል። እንግደለው ባሉ ጊዜ አትንኩት፣ እግዚአብሔር ስደብ ብሎት ሊሆን ይችላል ብሎ ሲተወው እንመለከታለን። ይሄንንም ደግሞ የሳሚን ተሳዳቢነት በሁለተኛ ሳሙኤል ምዕራፍ 16 ከቁጥር 5 እስከ 14 ድረስ እንመለከታለን። በእንደዚህ አይነት በችግር ጊዜያቶች ውስጥ ሰዎች የተለያየ ባህሪ ይዘው እንደሚወጡ እንመለከታለን። ሌላው ግን በቃ ሁላችንም ልናቀው የሚገባው ነገር አኪጦፌል በዳዊት ቤት ውስጥ በጣም የታወቀ መካሪ እንደነበረ የእግዚአብሔር ቃል ይነግረናል። ምን ብሎ ሲመክር እንመለከታለን። እዚህ ክፍል ላይ ከዚህ ከሴራው ጋር አብሮ መጥፎ ነገርን ሲያደርግ እናያለን። ወደ አባትህ ዕቁባት ግባ፣ ከዛስ በኋላ አባትህን ታስነውረዋል። በቃ አሁን ድል የምታደርግበት መንገድ ይሄ ነው ብሎ ዳዊትን ምን ለማድረግ በዳዊት ላይ ችግር ሲያመጣ ወይም ደግሞ ዳዊት ላይ ጠላት ሆኖ ሲነሳ እንመለከታል። በእርግጥ ይሄ የተደረገው ነገር ዳዊት በድብቅ የሰራው ነገር በአደባባይ ሲገለጽ እንመለከታለን። እዚህ ጋር ሶስተኛውን ሐሳብ ልናገርና ወደ መጠቅለያው ሐሳቤ እሄዳለሁ። ሶስተኛው ሴራና ምክር ነው። እኔ ስለ ምክር ትንሽ እዚህ ጋር ተናግሬ ማለፍ ስለፈለግኩ ነው። እዚህ ክፍል ላይ ሁለት ትልልቅ ምክሮችን እናያለን። አንደኛው ለመጥፎ፣ ሌላኛው ለጥሩ። እነዚህ ነገሮች ለሕይወታችን ትልቅ ትምህርት ይሰጡናል። ተመልከቱ፣ በዚህ ክፍል ውስጥ የምንመለከተው አንደኛው አኪጦፌል የመከረው ምክር ነው። ሌላው ኪሱ የመከረው ምክር ነው። የአኪጦፌል ምክር ከሴራው ጋር አንድ ስለነበረ የሚያመጣው ነገር ሁሉ ምን ነበረ? ዳዊትን ለመግደል፣ ዳዊትን ለማዋረድ የመጣ ምክር እንደሆነ እንመለከታለን። የዚህ ሰው ምክር እንደ እግዚአብሔር ቃል የነበረ ምክር ነው ብሎ በሁለተኛ ሳሙኤል 16:23 ላይ ይናገራል። በጣም የሚናገረው ነገር ጠብ የማይል ነው ማለት ነው። በጣም የሚያስገርም ነው። ነገር ግን አሁን አንድ ምክር መከረ። የመከረው ምክር ምን ነበረ? አኪጦፌል አሁን ወደ አባትህ ወደ አሁን ዳዊት ምን ብሏል? ደክሟል። ስለዚህ አንተ የምትፈልገው አንድ ሰው ነው። በዚህ በደከመበት ጊዜ ሄደን እሱን ምን እንበለው? እንግደለው፣ እንያዘው። ይህንን ካደረግን እንደገና ሕዝቡን በሙሉ ወደ አንተ እንመልሳለን ብሎ ሲመክር እንመለከታለን። ኪሱ ተጠራና አንተስ ምን ምክር ትመክራለህ ብሎ በተጠየቀ ጊዜ ኪሱ ግን የተናገረው ነገር በጣም አስደናቂ ነው። አባትህ ኃይለኛ ጦረኛ እንደሆነ ታውቃል። 600 የሚሆኑ ወታደሮች ይዞ ወይም ደግሞ 600 የሚሆኑ አርበኞችን ይዞ እንደሄደ ታውቃል። ስለዚህ ምን ያደርጋል አለው። ይህንን ነገር ተነስቶ አንተን ሊያጠፋ ይችላል። አሁን እንደሱ ማድረግ የለብንም። እንቆይና እስራኤልን በሙሉ ሰብስበን ወደ ጦርነት ብንሄድ የተሻለ ነው ብሎ ምክሩን ሲያፈርስ እንመለከታለን። እዚህ ላይ ለእኔና ለእናንተ ትምህርት የሚሆነን ነገር ምክር እጅግ በጣም አስፈላጊ እንደሆነ ነው። ምክር መስማት በጣም አስፈላጊ ነው። ግን የምንሰማው ምክር ከማን ምን እንድናደርግ እንደሆነ ደግሞ አብረን እንድንመለከት እፈልጋለሁ። ክፉ ምክር ሰውን ወደ ጥፋት ይወስዳል። መልካም ምክር ደግሞ ሰውን ይታደጋል። መጽሐፍ ቅዱሳችን በመዝሙር ላይ ገና መጀመሪያ ላይ ስትመለከቱት ምስጉን ነው በክፉዎች ምክር ያልሄደ ይላል። የክፉዎች ምክር አለ። ሰዎች የሚመክሩት የክፉ ምክር አለ። ዛሬ ምክርን ሁሉ የሚናገሩትን ሁሉ ወገኖቼ እየሰማን የምናደርግ ከሆነ ወዳልተጠበቀ አቅጣጫ የምንሄድ ሰዎች እንሆናለን። የምንሰማውን ምክር ወገኖቼ ልናየው የሚገባው እንደ እግዚአብሔር ቃል የሆነውን ምክር ልንቀበል፣ እንደ እግዚአብሔር ቃል ያልሆነውን ምክር ልንጥል ያስፈልጋል። በመንፈሳዊ ደረጃ። በሌላው ደረጃ ደግሞ ወገኖቼ ልናገናዝብ ያስፈልጋል። አለበለዚያ ለሰዎች ወደ ጥፋት ራሳችንን የምንሰጥ ሰዎች እንሆናል። አንዳንድ ጊዜ ምክርን ለመስማት ዝጎች ነን አንዳንዶቻችን።
ወገኖቼ፣ ምክርን ለመስማት የማንፈልግ ከሆነ ወደ ጥፋት እንሄዳለን። መጽሐፍ ቅዱሳችን ምንድን ነው የሚለው? እግዚአብሔር የአሕዛብን ምክር ያጠፋል፣ የእግዚአብሔር ምክር ግን ለዘላለም ጸንታ ትኖራለች ይላል። የእግዚአብሔር ምክር ከሁሉ በላይ፣ ከምክሮች ሁሉ የበለጠ ምክር የእግዚአብሔር ቃል የሚመክረን ምክር። ሰዎች ዛሬ የእግዚአብሔር ቃል የሚለውን ወገኖቼ ረግጠው ሄደው፣ ጥሰው ሄደው ይሄንን የእግዚአብሔር ምክር በረከት ውስጥ የሚገቡ ይመስላቸዋል። እነግራችኋለሁ። የእግዚአብሔር ምክር፣ ሃሌሉያ፣ የእግዚአብሔር ምክር ለሕይወታችን፣ ለቤታችን፣ ለኑሯችን፣ ለምድራችን ወገኖቼ ለእኔና ለእናንተ የሚጠቅም ምክር ነው። ክብር ለአምላካችን ይሁን። ባይገባንም የእግዚአብሔር ምክር ይሻለናል። ወገኖቼ ለጊዜው የሚስማማ መስሎ ባይታየንም የእግዚአብሔር ምክር የእግዚአብሔር ምክር ታውቃላችሁ፣ እግዚአብሔር ንስሐ ግባ ሲለን ያ ምክር እንዴት አይነት ወገኖቼ ጣፋጭ መሰላችሁ። በንስሐ ውስጥ ያለ በረከት ስላለን የእግዚአብሔር ምክር እጅግ በጣም አስፈላጊ ነገር ነው። የእግዚአብሔርን ሥራ እዩ፣ ከሰው ልጆች ይልቅ በምክሩ ግሩም ነው ይላል። ክብር ለአምላካችን ይሁን። በምክሩ ግሩም የሆነ የሰራዊት ጌታ እግዚአብሔር ስሙ ይባረክ። እኔና እናንተ ከመቼውም ጊዜ በበለጠ ምክር የምንሰማ ሰዎች እንድንሆን ያስፈልጋል። ሰዎች ስለ ትዳራቸው ምክር አይሰሙ። ሰዎች ስለ ጓደኝነት ምክር አይሰሙ። ሰዎች ስለ ሕይወታቸው ምክር አይሰሙ። ምክር እጅግ በጣም አስፈላጊ ነገር ነው። ታውቃላችሁ፣ የቅዱሳን ምክር በእግዚአብሔር ዘንድ ክቡር ነው ይላል መዝሙር 89:7 ላይ። ክቡር ነው። ለምን? በእኔና በእናንተ ምክር ወገኖቼ ሰልፍ እናደርጋለን፣ እናሸንፋለን፣ ድል እናደርጋለን። መካሮች ባሉበት ቦታ ነው። በዛ ቦታ ላይ ምን ያለው ወገኖቼ? ድል ያለው። የአምላካችን የእግዚአብሔር ስም ብሩክ ይሁን። ግን በአንጻሩ እንደ አኪጦፌል አይነት ምክር፣ ጠማማ ምክር የሚመክሩ ሰዎች አሉ። ወገኖቼ እንደ እግዚአብሔር ቃል ወዳልሆነ ነገር የሚገፉን፣ መጥተው ጠዋትም ከሰዓትም ማታም የሚነግሩን፣ ከዛ የተነሳ ወደማይሆን አቅጣጫ እንድንሄድ የሚያደርጉን። ክርስቲያን ወንድሞች ሆይ፣ እንደነዚህ አይነቱን ደግሞ no የምንል ሰዎች እንድንሆን እግዚአብሔር ይርዳን። እኔና እናንተ በሰው ዝም ብለን የምንነዳ ሳይሆን አመዛዝነን እንደ እግዚአብሔር ሰው፣ እንደ እግዚአብሔር ሕዝብ ወገኖች ልናደርግ ያስፈልጋል። የእግዚአብሔር ምክር የበረከት ምክር ነው። የእግዚአብሔር ምክር የለውጥ ምክር ነው። የእግዚአብሔር ምክር እኔና እናንተን፣ ቤታችንን፣ ኑሯችንን፣ ዘመናችንን የሚባርክ ነው። ክብር ለአምላካችን ይሁን። አንዳንዴ በሕይወታችሁ ውስጥ ልትደነግጡ የሚገባው እግዚአብሔር ሳይናገራችሁ ሲቀር፣ እግዚአብሔር እየተናገራችሁ ካለ፣ ተመለስ እያለን ከሆነ፣ በርታ እያለን ካለ፣ ሂድ እያለን ካለ ደስ ይበላችሁ። እግዚአብሔር ወገኖች ተመለስ የሚለው ነገር ለበረከት፣ ዝም ቢለን እግዚአብሔር ምንድን ነው የምንሆነው? መግቢያ መውጫውን ብናጣ፣ የእግዚአብሔር ቃል ድንጋይ ቢሆንብን፣ ስናነበው የማይገባን፣ ስብከት ወደ ውስጣችን የማይገባ ከሆነ እኮ በቃ እኛ አልቀናል ማለት። ክርስቲያን ወንድሞች ሆይ፣ እግዚአብሔር ጆሮዎቻችንን ይክፈትልን። የእግዚአብሔር ምክር አስገራሚ ነው። በክፉዎች ምክር ግን ልንሄድ አይገባም። የብዙ ሰዎች ቤት የፈረሰው ከክፉ ምክር የተነሳ ነው። አገር የፈረሰው ከክፉ ምክር የተነሳ ነው። ተመልከቱ፣ አኪጦፌል በድብቅ የሚመክረው ምክር ነበረ ከአቤሴሎም ጋር። ያ ምክር ነው አሁን ወደ አደባባይ የወጣው መጥፎ ምክር። ይሄ ምክር መዘዙ ምንድን ነው ብለን መጨረሻውን ስንመለከት ጥፋት ነው። በሕይወታችን ውስጥ መልካምን ምክር የምንቀበል ሰዎች እንድንሆን እግዚአብሔር ይርዳን። የአምላካችን የእግዚአብሔር ስም ብሩክ ይሁን። በተለይ ስለ ምክር ይህን ጥቅስ አንብቤ ወደ አራተኛና መጨረሻው ሐሳቤ ብሄድ ደስ ይለኛል። አንደኛ ቆሮንቶስ 4 ቁጥር 5 እንደዚህ ይላል፣ ስለዚህም በጨለማ የተሰወረን ደግሞ ወደ ብርሃን የሚወጣውን የልብን ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ አንዳች አትፍረዱ። በዚያን ጊዜ ለእያንዳንዱ ምስጋናውን ከእግዚአብሔር ዘንድ ይሆናል ይላል። የልብን ምክር የሚገልጸው። ብዙ ሰዎች በድብቅ ብዙ ምክር ይመክራሉ። ጥሩ ያልሆነ ምክር ይመክራሉ። ጥሩ ያልሆነ ስብሰባዎች ውስጥ ናቸው ያሉት። የማይታወቅ ነው የሚመስላቸው። የልብን ምክር የሚገልጽ እግዚአብሔር አለ፣ በሰማይ አለ፣ ውስጥን የሚመለከት እግዚአብሔር አለ። ወገኖቼ ንጽህናችን ለአምላካችን እንዲሆን እግዚአብሔር ይርዳን።
አሜን እንላለን። ክብር ለአምላካችን። የመጨረሻውን ሐሳብ ተናግሬ ጨርሳለሁ። ሴራና መዘዙ። ሴራ መዘዝ አለው። ክርስቲያን ወንድሞች ሆይ፣ ሴራ መዘዝ አለ። ሴራ ውጤት አለ። በድብቅ የሚሰሩ አመጾች በሙሉ ወገኖቼ ምን አላቸው? ውጤት አላቸው። ተመልከቱ፣ ዳዊት በድብቅ ነው የኦርዮንን ሚስት ምን የወሰደው፣ ባለስልጣን ነኝ ብሎ እየነገሩት፣ እሱ እኮ የኦርዮን ሚስት ናት፣ የወታደር ሚስት ናት ብለው እየነገሩት፣ እሱ ባለስልጣን ስለሆነ የራሱን ፍላጎት ለማድረግ ብቻ በድብቅ ይሄን ነገር ሲያደርግ እናያል። ይሄ ነገር፣ ይሄ አመፁ ወዴት እንደወሰደው አይተናል። ተመልከቱ፣ አሁን እነዚህ አቤሴሎምና አኪጦፌል የመከሩት ምክር ምን ያክል ጥፋት እንዳመጣ፣ በራሳቸው ሕይወት በሕዝብ ላይ እንዴት እንዳመጣ እንመለከታል። ሴራ ወገኖቼ ሕገወጥ የሆነ፣ ጎጂ የሆነ ወገኖቼ፣ በቡድን የሚደረግ ሚስጥራዊ ነገር፣ ስብሰባ ወገኖቼ፣ ከእግዚአብሔር ቃል ውጪ የሆነ ሰውን ለመጉዳት ወገኖቼ፣ አገርን ለመጉዳት፣ ሕዝብን ለመጉዳት፣ ቤተ ክርስቲያንን ለመጉዳት፣ ሰዎችን ለመጉዳት የሚደረጉ ነገሮች ሁሉ መጨረሻ መዘዙ ወገኖቼ ራሳችንን አጥፍቶ ሕዝብን የሚያጠፋ እንደሆነ ከዚህ ክፍል እንድንመለከት እፈልጋለሁ። እነዚህን ክፍል ስትመለከቱ ሄዳችሁ በጣም የሚያስገርመው ነገር እዚህ ክፍል ላይ የአኪጦፌልን ሞት መጀመሪያ እንመለከታለን። አኪጦፌልን ሁለተኛ ሳሙኤል 17:14 ላይ እንደዚህ ይላል። አቤሴሎም የእስራኤልን ሰዎች ሁሉ አርካዊ ኪሱንም ምክር ከአኪጦፌል ምክር ይሻላል አሉ። ሁለቱ ቅድም እንደነገርኳችሁ ከምክሩ የትኛው ይሻላል ብለው ሲሉ የአርካዊ ኩሲ ይሻላል ኩሲ ብለው ሲናገሩ እግዚአብሔር በአቤሴሎም ላይ ክፉ ያመጣበት ዘንድ እግዚአብሔር መልካሚቱን የአኪጦፌልን ምክር እንዲበትን አዘዘ። በትክክል ለጥፋት ዳዊትን ለመግደል አኪጦፌል የመከረው ምክር ትክክል ነበር፣ ግን የክፋት ምክር ነበረ። እግዚአብሔር ገለበጠው። ተመልከቱ፣ እግዚአብሔር ገለበጠው። ሲገለብጠው ምን እንመለከታለን? ቁጥር 23 ላይ አኪጦፌል ምክሩ እንዳልተከተሉ ባየ ጊዜ ምን አረገ? አህያውን ጫነ፣ ተነስቶም ወደ ቤቱ ወደ ከተማይቱ ሄደ። ቤቱንም አደራጅቶ በገዛ እጁ ምን ሆነ? ታንቆ ሞተ፣ በአባቱ መቃብር ተቀበረ ይላል። ተመልከቱ፣ የሴራ መጨረሻው ራስን ማጥፋት እንደሆነ ከዚህ ክፍል ላይ እንመለከታለን። ይሄንን ክፍል በትክክል ወስዳችሁ የአስቆሮቱ ይሁዳን ወገኖቼ ሴራ ስትመለከቱ ጌታ ኢየሱስ ክርስቶስን የሸጠው፣ ስሞ የሸጠው፣ በድብቅ የሸጠው ወገኖቼ፣ በድብቅ የተስማማው፣ ሰው ሳይመለከት ደቀ መዛሙርቶቹ ሳያውቁ በድብቅ እንደተስማማ እንመለከታል። ይሄንን እንዳደረገ ኢየሱስ ክርስቶስ በተሰቀለ ጊዜ ገንዘቡን ሲመለከተው ጸጸት ያዘው። ጌታውን ሲመለከተው ጸጸት ያዘው። ምን አደረገ ነው የሚለው? ራሱን አንቆ ገደለ ብሎ ነው የእግዚአብሔር ቃል የሚነግረን። አያችሁ፣ እንደዚህ አይነት ሴራ ወደ ጥፋት ነው የሚወስደን። ወዴት? ራስን ወደ ማጥፋት ይወስደናል። የሚገርም ነገር ነው ወገኖቼ። አንዳንድ ጊዜ በስህተት ውስጥ ልንሆን እንችላለን። የሚገባው ነገር ግን አንድ ነገር ነው። የሚገባው ነገር መውጫው ንስሐ ይባላል። ክብር ለአምላካችን ይሁን። ንስሐ ሰውን ከእስራት የሚያወጣ ነው። አጥፍተን ከሆነ፣ ተሳስተን ከሆነ ወገኖች ልንመለስ የሚገባው በንስሐ ነው። አምላካችን እግዚአብሔር መፍትሄ አድርጎ የሰጠን የልጁ የኢየሱስ ክርስቶስ ደምን ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። አሜን እንላለን ወይ? ስለዚህ መዘዙ፣ የዚህ ነገር መዘዙ ምንድን ነው? ሞት እንደሆነ እናያለን። ሁለተኛው የአቤሴሎም ሞት ነው። በሁለተኛ ሳሙኤል ምዕራፍ 18 ከቁጥር 1 እስከ 19 ድረስ ስትመለከቱት የዚህ ሴራ የመጨረሻው ነገር ምን እንደሆነ እንመለከታለን። ምሳሌ ላይ አንድ ቃል አለ ሁል ጊዜ የሚገርመኝ። ምሳሌ 16 ቁጥር 18 ላይ ትዕቢት ጥፋትን፣ ኩሩ መንፈስ ውድቀትን ይቀድማል ይላል። ትዕቢት ምን? ጥፋትን፣ ኩሩ መንፈስ ውድቀትን። ክርስቲያን ወንድሞች ሆይ፣ ሰው እየኮራ ካያችሁት፣ እየታበየ ካያችሁት ትንቢት መናገር ትችላላችሁ። የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ትወድቃል። ለምን? መጽሐፉ ስለሚል ነው። ሰው ደግሞ ወገኖቼ ትህትና በውስጡ እያያችሁ ትንቢት መናገር ትችላላችሁ። በፊቱ እግዚአብሔር ሊያከብረው ነው። እግዚአብሔር ወገኖቼ የክብር ሰዎች እንድንሆን እግዚአብሔር በትህትና ይሙላን። ይሄ ትህትና ግን እኔ የምትለው ወንበር ላይ ኢየሱስን ያስቀመጥን ዕለት ብቻ የሚመጣ ነው። ክብር ለአምላካችን ይሁን። እኔነትን ተሞልተን በምንም አይነት መንገድ ወገኖቼ ትህትና የሚባል ነገር የለም። ስለዚህ አቤሴሎም እዚህ ቦታ ላይ ይህንን ነው የምንመለከተው። አቤሴሎም እንዳልኳችሁ ቆንጆ ነው። አቤሴሎም በጣም ውብ ነው። ነገር ግን በዚህ ክፍል ላይ ስንመለከት እንደታበየ በአባቱ ላይ እንደተነሳ እንመለከታል። ስለዚህ ምን ሆነ? ጦርነት እየተደረገ እያለ ከሚያስገርመኝ ነገር ምን ሆነ ነው የሚለው በጣም ይገርመኛል። ይህንን ቃል ይህንን ክፍል ባካችሁ ተመልከቱትና ሁለተኛ ሳሙኤል 18ን ቁጥር 14ን ተመልከቱ። ይህንን ክፍል አብረን ብናየው ደስ ይለኛል። እንደዚህ ይላል። ምን ይላል? ይቅርታ፣ ቁጥር 9ን መጀመሪያ። አቤሴሎም ከዳዊት ባሪያዎች ጋር በድንገት ተገናኘ። አቤሴሎም በበቅሎ ተቀምጦ ነበር። በቅሎም ብዙ ቅርንጫፍ ባለው በታላቅ ዛፍ በታች ገባ። ራሱም በዛፉ ምን ሆነ ይላል? ተያዘ። በሰማይና በምድር መካከል ተንጠለጠለ። ተቀምጦበት የነበረው በቅሎ አለፈ ብሎ ይናገር። ያ 2 ኪሎ ጸጉር ወገኖቼ እዛ ዛፍ ላይ ሄዶ ሳይዘው አልቀረምና ምን ሆነ? በሰማይና በምድር መካከል ራሱ ተንጠለጠለ። ሰው እኮ ስራው እኮ ነው እንደዚህ የሚያደርገው እንዳይመስላችሁ። በሰማይና በምድር መካከል ምን ሆነ ነው የሚለው? ተንጠለጠለ ነው የሚለው። እዚህ ክፍል ላይ እንደምትመለከቱት የዚህን ጊዜ ምን ሆነ ነው የሚለው? በዚህን ጊዜ በሶስት ጦር ኢዮአብ ምን ሆነ? ወጋው። ከዛን በኋላ ከዛ ላይ ከተንጠለጠለበት ሲወርድ ደግሞ እንደገደሉት እንመለከታለን። ክርስቲያን ወንድሞች ሆይ፣ ይሄ ዝም ብሎ የሆነ እንደ አጋጣሚ የሆነ ነገር አይደለም። የሴራ መዘዙ መጨረሻው በሰማይና በምድር መካከል መንጠልጠል ነው እንዳንል፣ ለማንኛውም ተንጠልጥሏል እሱ። ክርስቲያን ወንድሞች ሆይ፣ ምን ማለት ነው? ለምድርም አንሆን ለሰማይም አንሆን፣ በቃ እንዲሁ ስንሰቃይ ነው የምንሆነው። ታውቃላችሁ፣ ውድቀት ነው፣ ጥፋት ነው። ሴራ የመጨረሻው ነገር የሚያመጣው ነገር ሰው ሞት ነው። እንደማይሆን ሆነን ወገኖች እንድንረሳ። አቤሴሎም ይላል፣ በጣም የሚያስገርመኝ ነገር መታሰቢያ የለውም ይላል። እዛ ክፍል ላይ ስትመለከቱ ምን ሆነ? አቤሴሎምን ወስደው ምን አደረጉት ይላል? በዛ ጉድጓድ ውስጥ ከተቱትና በድንጋይ ድንጋይ ሞሉበት ይላል። የአቤሴሎም መታሰቢያ ጉድጓድ ውስጥ ገብቶ ድንጋይ በላዩ ላይ መከመር ሆነ። ይሄ ነው የመጨረሻው የአቤሴሎምን ነገር የምንመለከት። ትዕቢት ወዴት እንደሚወስድ፣ ሴራ ወዴት እንደሚወስድ የምንመለከተው ይሄ ነው። ወደ ከፍታ ወገኖቼ የሚያወጣ ትህትና ብቻ። ሃሌሉያ! ወገኖቼ፣ ሰይጣን የሚባል የመጨረሻ ወገኖቼ ጠላታችን ከሰማይ ወደ ምድር ወደ ታች የወረደው ከትዕቢት የተነሳ ነው። የመጀመሪያ ሴራ የሰራው ወገኖቼ የት ነው ብላችሁ ብትመለከቱት በእግዚአብሔር መንግስት ውስጥ ነው። እዚህ እኮ የምንመለከተው በፖለቲከኞች የተጀመረ አይደለም። ሴራ የጀመረው አጋንንት ነው። እግዚአብሔር ይገስጸው ወገኖች። አንድ ሶስተኛውን ይዞ ከሰማይ ወደ ምድር የወደቀው አጋንንት ነው። ሴራን ምን የእግዚአብሔርን መንግስት ለመገልበጥ፣ በእግዚአብሔር መንግስት ላይ ለመነሳት፣ ያንን ስፍራ ለመውሰድ ተነሳ። ነገር ግን ሰይጣንና ወገኖቼ ምን አንድ ሶስተኞች የሚሆኑ ሲሶ የሚሆኑ መላእክቶች ከእርሱ ጋር የተባበሩት በሙሉ ወደቁ ብሎ የእግዚአብሔር ቃል ይነግረናል። ሴራ የመጨረሻው ነገር የሚያመጣው ነገር ይሄንን እንደሆነ እንድናውቅ ያስፈልጋል። አኪጦፌል መካሪው ሞተ። አቤሴሎም በዚህ ቦታ ላይ ሲሞት እንመለከታል። ሌላው በጣም የሚያሳዝነኝ ነገር በሁለተኛ ሳሙኤል ምዕራፍ 18 ከቁጥር 6 እስከ 8 ያለው የሴራ መዘዝ ተመልከቱ። እንደዚህ ይላል ቁጥር 6 ላይ፣ ሕዝቡም በእስራኤል ላይ ወደ ሜዳ ወጣ፣ ሰልፉም በኤፍሬም ሁሉ ውስጥ ሆነ። በዚያም የእስራኤል ሕዝብ በዳዊት ባሪያዎቹ ፊት ተመቱ። በዚያም ቀን ታላቅ ውጊያ በዚያ ሆነ፣ 20,000 ሰውም ምን ሆነ? ሞተ። ከዚያም ሰልፉ በአገሩ ሁሉ ፊት ላይ ተበተኑ። በዚያም ቀን ሰይፍ ከዋጠው ሕዝቡ ሁሉ ይልቅ ዱር ብዙ ዋጠ ብሎ ይናገራል። እነዚህ ወገኖች በአኪጦፌልና በማን ነው? በአኪጦፌልና በአቤሴሎም ነገሩ ቢያልቅ ጥሩ ነበር።
ነገር ግን ሴራ ራሳችንን ብቻ ሳይሆን ሕዝብን ይዞ የሚጠፋ ነገር ነው። ተንኮል፣ ድብቅ ሴራ ወገኖቼ፣ የጨለማ ስራ፣ የጨለማ ሚስጥር፣ ምስጢራዊ ነገር ወገኖቼ፣ የምንገምደው ነገር ወገኖቼ፣ ምን የሚወስዳ ይወስዶ እኛን ብቻ ሳይሆን ቤታችንን ወገኖቼ አልፎ ሕዝብን የሚያስጨርስ ነው። 20,000 ሰዎችን አስጨረሰ። ዛሬ ከሴራ የተነሳ ስንት ንጹሐን ይሞታል። ዛሬ ከሴራ የተነሳ ስንቶች ይታረዳል። ክርስቲያን ወንድሞች ሆይ፣ ሴራ የመጨረሻ መጥፎ ነገር፣ ክርስቲያን ልንጸየፈው የሚገባ ነገር እንደሆነ ልናውቅ ያስፈልጋል። እንደ ሴራ በጣም ወገኖች ጠፍቶ ሕዝብን የሚያጠፋ ነገር እንደሌለ ከዚህ ክፍል ላይ እንመለከታል። 20,000 ሰው፣ 20,000 ሰው ብቻ አይደለም፣ ዱር የዋጠው ምን ማለት ነው? አውሬ የበላው፣ በየጫካው ገብቶ የጠፋ፣ የት እንደደረሰ የማይታወቅ በጣም ብዙ ሰው አለ ነው የሚለው። በእነዚህ ሁለት ሰዎች ወገኖቼ፣ በአቤሴሎም የልብ አመፅ፣ በአቤሴሎም የልቡ ወገኖቼ ሴራ የተነሳ ይሄ ሁሉ ነገር ሲሆን እንመለከታል። በጣም የሚያሳዝን። ክርስቲያን ወንድሞች ሆይ፣ እንደ እግዚአብሔር ሰዎች ሴራ ለቤተሰባችን፣ ሴራ ለግላችን፣ ሴራ ለቤተ ክርስቲያናችን፣ ሴራ ለአገራችን፣ ሴራ ለዕቁብ ለዕድር አያስፈልግም። በሕይወታችን ድብቅ የሆነ ተንኮል ያለበት ነገር ውስጥ አትግቡ። አይመስላችሁም። የሚመጣ ተደምሮ ይመጣል። እኛንም ነገራችንንም ይዞልን ነው የሚሄደው። ለምን? የሰራዊት ጌታ እግዚአብሔር ጻድቅ ፈራጅ ነው። በምንም አይነት መንገድ ከእግዚአብሔር ፍርድ ማምለጥ የሚችል ሰው የለም። ከፈራን እግዚአብሔርን ፈርተን እንኑር። በንጽህና ከኖርን እግዚአብሔርን ፈርተን እንኑር። ያ ነው እኛን የሚያስመልጠን። አለበለዚያ ወገኖቼ በሕያው በእግዚአብሔር ፊት የሚያመልጥ ሰው የለም። የሚያስመልጠን ቃሉና ቃሉ ነው። የአምላካችን የእግዚአብሔር ስም ብሩክ ይሆን። ሌላው እዚህ ክፍል ላይ የምንመለከተው ሁለተኛ ሳሙኤል 19 ከ16 እስከ 23 ላይ ዳዊት ለሳሚ ይቅርታ እንዳደረገለት እንመለከታለን። ለሰደበው ሰው አትግደሉት አለ። ያንን ሄዳችሁ ማየት ትችላላችሁ። ግን በጣም የሚያስገርመው ነገር መጨረሻ ለሰለሞን እንደነገረውና ሰለሞን ሳሚን መጨረሻ ላይ ምን እንዳደረገው፣ እንደተበቀለው ወይም ደግሞ አባቱ ላይ ያደረገውን ነገር ሁሉ የዘራውን እንዳጨደ በአንደኛ ነገሥት ምዕራፍ 2 ከ36 እስከ 46 ሄደን መመልከት እንችላለን። ያንን ሐሳብ አልሄድበትም። ግን በአጠቃላይ ሳሚን የሰደበው ሰው፣ በዚህ ሴራ ውስጥ የተሳተፈው ሰው ደግሞ ምን አይነት ነገር እንዳመጣ እንመለከታለን። የሚያስገርመው ሲባና ሜምፊቦስቴም ደግሞ ከተመለሱ በኋላ እንደተታረቁ እናያለን። የመጨረሻው ሰው ግን በተለይ ሁለተኛ ሳሙኤል 19 ከ31 እስከ 43 ድረስ ያለውን ሐሳብ የቤርዚል የሚባለው ሰው ደግሞ ለዳዊት ያደረገለትን መልካም ነገር፣ ሽማግሌ ነው። ሁለተኛ ሳሙኤል 19 ከ31 እስከ 43 ሄዳችሁ ተመልከቱት። ለዳዊት ያደረገለት መልካም ስለነበረ ዳዊት ለእሱ መልካም ለማድረግ እንደገና ወደ ኢየሩሳሌም ሊወስደው ሲል አይ እኔ ሸምግያለሁ፣ ከዚህ በኋላ ብመለስም ምንም ዋጋ የለውምና እዚሁ ቀራለሁ ብሎ፣ ነገር ግን ንጉሡ እንደመረቀውና ለእሱም ደግሞ የሚገባውን መልካም ነገር እንዳደረገለት እንመለከታለን። የአምላካችን የእግዚአብሔር ስም ብሩክ ይሁን። እንግዲህ በአጠቃላይ እዚሁ ጋር ነገሬን ጨርሳለሁ። ክርስቲያን ወንድሞቼ፣ እነኚህን አራት ነገሮች እንዳንረሳ ያስፈልጋል። ሴራ በሕይወታችን ውስጥ የሚጠቅም ነገር እንዳልሆነ ወገኖቼ፣ ስጋዊ ስራ ምንጊዜም ወደ መጨረሻው ነገር የስጋ ስራ መበስበስን፣ መሞትን፣ መጥፋትን የሚያመጣ ነገር እንደሆነ ልናውቅ ያስፈልጋል። ዛሬ ዓለም በሴራ ተክናለች ወገኖቼ፣ ዓለም በሴራ ተክናለች። ከሰይጣን የመጣ ሴራ፣ ድብቅ ሴራ፣ ሰውን የሚያጠፋ ሴራ፣ ሰውን የተለያየ ነገር የሚያደርግ ብዙ ሴራዎች አሉ። ይሄ ለጊዜው የተደበቀ ይምሰለን እንጂ የተደበቀ ነገር ሁሉ አንድ ቀን በእግዚአብሔር ፊት መውጣቱ አይቀርም። በዚህ ምድር ላይ እግዚአብሔር ይከፍላል። በዚህ ምድር ባይከፍል ደግሞ በሰማይ ቤት በጣም የሚያሳዝን ነገር እንዳለ ልናውቅ ያስፈልጋል። ሴራ መዘዝ አለው። በሕይወት ዘመናችን ስንኖር እኔና እናንተ እንደ እግዚአብሔር ወንዶችና ሴቶች ልጆች ወገኖቼ በንጽህና እንድንኖር እግዚአብሔር ይርዳን።
እግዚአብሔር ለሴራ አልጠራንም። አሜን እንላለን። ጌታ የተመሰገነ ይሁን። እግዚአብሔር አምላካችንን እናመሰግናለን። በዚህ መካከል ግን ምናልባት በዚህ ውስጥ ወገኖቼ፣ ምናልባትም በዚህ ቴሌቪዥን የምትመለከቱ ሰዎች ከዚህ ነፃ የሚያወጣን በራሳችን አይደለም። ይሄ የናዝሬቱ ኢየሱስ ክርስቶስ ነፃ ያደርጋል። ልጁ ኢየሱስ ክርስቶስ ወገኖቼ የዘላለም ሕይወት ይሰጣል። በዚህ ምድር ስንኖር ልባችንን በንጽህና ወገኖቼ ይዘን እንድንኖር ከእርሱ ጋር እንድንጣበቅ እግዚአብሔር ይርዳን። እንጸልያለን። ሃሌሉያ። እግዚአብሔር አምላካችን ሆይ፣ ስለዚህ ሰዓት፣ ስለዚህ ጊዜ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ዛሬ ጌታ ሆይ ከዳዊት ሕይወት የተማርነው፣ እግዚአብሔር ሆይ ከልጁ ከአቤሴሎም ሕይወት የተማርነው፣ እግዚአብሔር አምላክ ሆይ ይህንን እውነት እንድንኖርበት እንድትረዳን በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ በአንድም ይሁን በሌላ፣ እግዚአብሔር ሆይ በትንሽም ይሁን በትልቅ በሴራ ውስጥ ያለን ወንድሞችና እህቶች ብንኖር በጌታ በኢየሱስ ክርስቶስ ስም ከዚህ የአመፅ እግዚአብሔር አምላክ ሆይ እስራት ውስጥ ነፃ እንድንወጣ እንድትረዳን፣ በደምህ እግዚአብሔር እንድታጥበን በኢየሱስ ክርስቶስ ስም እጸልያለሁ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ እንደተጻፈ እግዚአብሔር አምላካችን ሆይ በክቡር በክርስቶስ ኢየሱስ ደም ሕይወታችን ጌታ ሆይ የነጻ እንዲሆን በኢየሱስ ስም እንጸልያለን። በተለይ በዚህ በመጨረሻው ዘመን ጌታ ሆይ ከእኔነት እንድትገላግለን፣ እግዚአብሔር አምላክ ሆይ ከግል አጀንዳ እንድትገላግለን፣ ተያይዘን በፍቅር በአንድነት እግዚአብሔር አምላክ ሆይ ያንተን የመንግሥት ሥራ እንድንሠራ፣ ብዙዎችን ከጨለማ ወደ ብርሃን እንድናመጣ፣ የሰዎች ሕይወት እንዲለወጥ ምክንያት እንድታደርገን በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ስለነበረን ጊዜ ሁሉ ስምህ ይባረክ። ነገር ግን እግዚአብሔር ሆይ በአንድም ይሁን በሌላ ቀንበር የሆነባቸው ወንድሞችና እህቶች ቢኖሩ በጌታ በኢየሱስ ስም ከሴራ ውስጥ ይወጡ ዘንድ፣ ንስሐ ይሆንላቸው ዘንድ፣ ከጸጸት ይወጡ ዘንድ፣ ጌታ ሆይ በደም ይታጠቡ ዘንድ በኢየሱስ ስም እጸልያለሁ። የልጁ የኢየሱስ ክርስቶስ ክቡር ደም ከኃጢአት ሁሉ ያነጻል ተብሎ እንደተጻፈ እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ደም ሕዝብህን እንድታነጻ እጸልያለሁ። ልዑል ሆይ ስለነበረን ጊዜ ተመስገን። እኛም ጌታ ሆይ በዘመናችን እግዚአብሔር አምላክ ሆይ ከሴራ ነፃ ሆነን በመልካም ምክር ጌታ ሆይ ልባችንን ከፍተን ጌታ ሆይ እንደ ቅዱስ ቃል መካሪዎች፣ እንደ ቅዱስ ቃል ተመካሪዎች እንድንሆን፣ የዘላለም ምክር ግሩም የሆነውን ቅዱስ ቃልህን ምክር እንድንቀበል እግዚአብሔር ሆይ እንድትረዳን በኢየሱስ ስም እንጸልያለሁ። ስለነበረን ጊዜ ተመስገን። ጌታ ሆይ በተማርነው እውነት ላይ እንድንኖር እርዳን። ክብር፣ ምስጋና፣ ታላቅነት፣ ዘላለማዊነት፣ ግርማዊነት፣ ልዑልነት ለታላቁ ስም ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን በእናንተ ላይ ያብራ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላምን ይስጣችሁ። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ ስም በሰላም ሂዱ።